አባባ የውስጤን የልቤን ነግሬ ንገረኝ የዘገየህበትን ምክንያት። ነግሬ የዘገየህበትን። ዛሬ መልስ አለ ለዚህ ሕዝብ። አባትና አምላክ እግዚአብሔር ሆይ፣ ኖ ዘገየብን በሚሉት ጉዳያቸው ላይ፣ ዘገየብን በምንለው ነገር ላይ አባት ሆይ
ለሰዎች ጠብቄ ላንተ የነገርኩ ሚስጥሬን ጓዳዬን ገልጬ አጫወትኩ። በአድራሻ ጌታ ጥያቄው ልኬያለሁ፣ እኔም በአድራሻዬ መልሴን እጠብቃለሁ።
ዛሬ በአድራሻችሁ ጠብቁት። እግዚአብሔር አስገራሚና አስደናቂ ነገር ወደ እናንተ ይዞ መጥተዋል። እነሆ እዛው ጠብቁት፣ እዛው ታገኙታላችሁ። ውድ አባት እና አምላክ እግዚአብሔር ሆይ፣ እነሆ በመላው ዓለም ላይ ለሚገኙ ሕዝቦችህ ሁሉ ዛሬ የማስተላልፋቸው ስብከት በኃይለኛ ሕይወትን የሚቀይር ህላዊ፣ ፍቅራዊ የመንፈስ ቅዱስ መምጣትና እርዳታ ክልል ውስጥ እንድንሆን እና ወደ አዲስ፣ ወደ አልተለመደ፣ ወደ አንተ መንገድ እንድንራመድ ስለጠራህን እናመሰግንሃለን። በእውነት ቃሎች ልባችንን በፍቅር ይሙሉ። እነሆ ከአንተ የምንማረውንም በጸጋ እንድንቀበል ውስጣችንን ሙላ። ለእግራችንም መብራት ለመንገዳችንም ብርሃን ይሁኑ። ኦ አባትና አምላክ እግዚአብሔር ሆይ፣ ለአንተ ምስጋናን በመስጠት እና አንተን በማመስገን በክፋትና የአንተን መልካም ነገር ለማይቀበሉት፣ ለሚቃወሙት፣ ለሚጻረሩት በእነርሱ ላይ በጎ ተጽዕኖ ፈጣሪ ስላደረግከን እና ዓይኖቻችንን ከፍተ ስላሳየህን እጅግ በጣም በከበረው ልጅ በኢየሱስ ክርስቶስ ስም ሰማያዊ መንግስትህንና ውዱ ልጅህን ኢየሱስ ክርስቶስን ለእኛ ምትክ ዋጋችን በመስቀል እንደከፈልክልን በማድረግ በማመስገንና በማመስገን እና ከብርሃን በኢየሱስ ስም ተቀባይ አደረግከን። አሜን። ሃሌሉያ። ውድና ምርጦች፣ በተለያየ ዓለም ዙሪያ የምትገኙ የእግዚአብሔር ቤተሰቦችና በዚህ ቻናል ውስጥም ደግሞ ተከታታይ ለሆናችሁ ለእናንተ የከበረ ሰላምታ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም አቀርብላችኋለሁ። ኖ ዛሬ ለእናንተ በጣም ደስና የምትፈልጉትን አይነት ሆኖ ያለ መልእክት ይዤላችሁ መጥቻለሁ በኢየሱስ ክርስቶስ ስም። እና በዚህ መልእክት ውስጥ እነሆ ከተራነት ወደ አልተለመደ እንግዳ ብርቅዬ ወደሆነ ነገር ውስጥ ይዣችሁ ገባለሁ። እግዚአብሔር ለእያንዳንዳችሁ ሁልጊዜ ልናሳልፋቸው ወይንም ልታሳልፉትና ልንንከባከበው የምንፈልጋቸውን አስደማሚ የህይወት ጊዜያትን ይባርክልናል። በህይወቶ ጊዜውን በተሻለና ባልተለመደ ከተራ ተራ ሰው ወደ አልተለመደ ልዩ ሁኔታ ለመጠቀም እንዲረዳዎት የግድ አጋዥ ያስፈልጎታል። ያለዎትን አቅም እና ማንነቶን ካላወቁ በትክክል ለሚረዳዎት መላእክት የታገዙ ነዎት ማለት ነው። በዚህ ጊዜ በጉዞ ውስጥ የሚጠቀሙባቸው ምክሮችና መሳሪያዎች ከዚህ አሉ። አሁን የት እንዳሉ አውቀዋል። እናም ዓለም ከምታታልለዎት ነገሮች ለማምለጥ በዚህ መንገድ በዚህ ጊዜ እንደ አንድ ወዳጅ፣ እንደ አንድ ቤተሰብ፣ እንደ አንድ ማህበረሰብ፣ እንደ አንድ ሀገር በአንድ ጊዜ በዚህ መንገድ በአንድ ላይ አብረን መሆንን ይጠይቃል። ለዚሁ አብሮነቶ አብሮ ለማደግ እምነትና ፈጣሪውን ወዳድነቶ እና ነፃ ፈቃዶ እና በጎ ሰላሞ ለጤናዎ የሀብት ክምችት ጠቃሚ ናቸው። እዚሁ አብረውን እስከ ቆዩ ድረስ ከዚሁ የሚያገኙት ጥበብ ከተራ ነገር አንስቶት ወደ አልተለመደ ነገር፣ ከተራ ቀላል ነገር ወደ አልተለመደ፣ ከዚህ በፊት አይተው ሰምተውት ወደማያውቁት ብነግራችሁ ምንና ምን ያህል እንዴት የሚለውን ከታላቁ አባታችን ድምፁን እንሰማለን። ለዚህ ዝግጅትነቱ ወሳኝ ተሳታፊነቶን ይጠየቃል። ከእናንተ የሚጠበቀው የቻናሉን link ለመክፈት መግባትና like፣ share፣ subscribe and add for any family do it. ይህንን በማድረጎ ከፍተኛ ተጠቃሚ ይሆናሉ። አርእስት ተራውን ያልተለመደ ማድረግ። ደግሜ እነግራችኋለሁ። አርእስት ተራውን ያልተለመደ ማድረግ፣ Making the ordinary extraordinary። መጽሐፍ ቅዱስ እንደሚነግረን ተራው ያልተለመደ ይሆናል ይለናል። የመግቢያ አርዕስት የተወሰደው ከዘጸአት 4:2 ላይ ነው። ይህ ረዥም ጊዜ የሆነው መጽሐፍ ቅዱስ ብዙ የማይዋሻቸው የእውነት ጥበቦች፣ ተአምራቶችና የሕይወት ምስክርነቶች የተሞሉባቸው የረዥም ጊዜ ለአሁኑ ጊዜ የሕይወት መንገድና ለአሁኑ ለዘላለሙ የተመረጡ። ኦ አባት ሆይ፣ ከዘጸአት 1 ጀምሮ ሙሴም መለሰ፣ እነሆ አያምኑኝም፣ ቃሎቼንም አይሰሙም፣ ከቶም አልተገለጥልም ይሉኛል አለ። እግዚአብሔር ታዲያ ሙሴን ምን ነበር ያለው? በዚህ ቁጥር 2 ላይ ይህቺ በዚች ያለች ምንድናት አለው። ይህቺ በእጅ ያለች ምንድናት አለው። Making the ordinary to change extraordinary። የሙሴ እረኛ በትር ታሪክ መጀመሪያ ለሙሴ ተራ ተራ በትር ቀላል ነበር። ላልተለመደ የህይወት ጥበብ ታላቅ መጀመሪያ ጥሩ መነሻ ቦታ በገዛ እጁ ያለው ተራ ተራውን ማሳየት ነው። በዚህ ጊዜ ሙሴ በእጁ የያዘው ቀላል ቀላልና ቀላል ቀላል የእንጨት እረኛ በትር ብቻ፣ የበጎች መጠበቂያና መመርኮዣ። የተለየ ነገር የተለየ ያደርጋል። ተራውን ያልተለመደ በማድረግ የተለየ ነገር የተለየ ያደርጋል። ተራውን ያልተለመደ በማድረግ ሙሴ ለእግዚአብሔር ተራ ቢለውም እግዚአብሔር ግን ከዚህ ተራ እንጨት መገለጫውን ለሕዝቦች፣ መገለጫውን ለማያምኑት ትውልዶች ተራና ተራ በሆነው በሙሴ በትር ያልተለመደ በማድረግ አሳየ። አሜን፣ ሃሌሉያ። እዚህ ግባ የማትባል ልትሆን ትችላለህ። እዚህ ነህ የማትረባ ነህ ልትባል ትችላለህ። እግዚአብሔር እዚህ ግባ በማይባል በሚመስል ጊዜ እነሆ ለሚያምኑት ሕዝቦች መልካም ነገር ያደርጋል። እነሆም ሙሴ የገጠመው ይኸው ነው። እግዚአብሔር ሊጠቀም ያለ ተራ በትር፣ እግዚአብሔር ሊገለጥ ያለ ተራ በትር፣ እግዚአብሔር ሊያደርግ ያለ በተራ በትር፣ በእጅ ባለው ተራ ተራ ነገር ተራ ነው። ምንድን ነው ያለው እግዚአብሔር ሙሴን? በእጅ ምንድን ነው ያለው አለ ሙሴ ሲጠይቀው፣ ህዝቡ ሲያስጨንቀው በቃ ያንተ አምላክ እኮ አይሰማህም፣ በቃ ምንም አያደርግልህም ብለው ሲጠሩ እግዚአብሔር ደግሞ የእነሱን ቃል ለማሳፈር ሲል ምንድን ነው በእጅ ያዝከው አለ። እግዚአብሔር በእጅ ከያዝከው ነገር ይጀምራል። ዛሬ ለአንድ ሰው እግዚአብሔር በእጅ ምን ይዘሃል ይልሃል። በእጅ በያዝከው ማንኛውም ነገር አስደናቂ፣ አስደማሚም ክስተታዊ ነገር ለማድረግ በእጅ ያለውን ነገር ተጠቀም ይልሃል። እንግዳ ማድረግ ነው። እንግዳ ማድረግ ብርቅዬ ማድረግ ነው። ብርቅዬ ማድረግ ልዩ ማድረግ ነው። የተለየ አሁን ካለው የአንተ የማይመሳሰል ህይወት፣ አሁን ካለው የአንቺ የማይመሳሰል ጉዳይ፣ አሁን ካለው ተራ ሁኔታ ከተናቀ ወደ ያልተለመደ፣ ወደ አልታሰበ፣ ወደ ወደር የለሽ ወደ ሆነ፣ ከዚህ በፊት ዓይንህ ያላየውን፣ ከዚህ በፊት ጆሮ ያልሰማውን፣ ከዚህ በፊት እግር ያልረገጠውን በማትጠብቅበት ጊዜ እና በማትጠብቅበት ሰዓት አሁን አሁን to ordinary change extraordinary, receive it, this is yours in mighty Jesus name። ተራውን ያልተለመደ በማድረግ ይችላል። አሜን፣ ሃሌሉያ። አምላክ ሙሴን የሰጠው ከ1 ሚሊዮን የሚበልጡ እስራኤላውያኖችን ነው ከግብፅ ባርነት ነፃ የማውጣት አድካሚ ስራ እንዲያውቁ ሲልም በእጅ ምንድን ነው ያለው? ለእነሱ መጨቅጨቅ በሙሴ ያለው እጅ አስገራሚ ተአምራት የመስራት ምስጢር። በእጁ ያለው በትር ለ40 ዓመታት ሲጠቀምበት የነበረ ተራ በትር ለሙሴ ቢሆንም በዛች በትር ሙሴ ተመርኩዞበታል። በዛች በትር በጎችን አግዶበታል። በዛች በትር የማይመች ቦታ ላይ ሲደርስ ተደግፎ ሄዶበታል። በእጁ ያለችው ያቺ ተራ እንጨት፣ በዛ ተራ እንጨት ውስጥ እግዚአብሔር አስገራሚ ነገር በሙሴ ውስጥ እየሰራ እንዳለ እያየን ነው። ለሙሴ ያልተገለጠ ነገር ግን አብሮን የቆየ በዚያ ነው። በሙሴ እጅ ባለው በዚያ ተራ በትር ባህርን የከፈለበት። እነሆ ዛሬም ለእናንተ ጌታ አስገራሚና አስደናቂ ነገር በማምጣት ከእጃችሁ ይጀምራል። እግዚአብሔር ተራ የሆነብህን ምንም ነገር ቢሆን እግዚአብሔር ይህን ተራ የሆነብህን ነገር ወደ አልተለመደ ነገር ይለውጣል። ወደ አልተለመደ አስደናቂ ተአምራት ቀየረልህ። አሜን አሜን ነው ወይ? በኢየሱስ ስም making the ordinary extraordinary፣ ተራውን ያልተለመደውን ያደርገዋል። የተለመደውንም ስራ ወደ አልተለማመድከው ይቀይርልህ። አንድ አይነት ጉዞዎችን ወደ ልዩ ጉዞ ያደርግልህ። ወደ እንግዳ የአንተ ጅማሬ ወደ መሻሻል ይምጣልህ። ወደ ብርቅዬ ተሞክሮ የአንተን ፍላጎት ያስተካክልልህ። ወደ ልዩ ወደ ያልተለመደ የህይወትና የህይወት ጥበብ ውስጥ ይክተትህ። አሜን። ለመሻሻል አንድ እርምጃ አሁኑ ተቀብለሃል። ያልተለመደውን ለማድረግ አንድ ያልተለመደ ነገር ለመቀበል ከዛ ከራስህ በእጅህ ካለው ነገር ጀምር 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 ይልሃል። አሜን ነው ወይ? በኢየሱስ ስም መጀመር ሆነልህ። ከተለመደው በላይ በጣም ያልተለመደ፣ በአይነቱ ሆነ በተፈላጊነቱ ባልተመረጥከው፣ በጥራቱም ሆነ በተፈላጊነት አይረባም በተባልከው፣ አሁን በእጅ ያለው ከዛ ካለው ነገር ላይ እግዚአብሔር ያልተለመደ ነገር ለመስጠት መጣ። እጅህን እጅግ አንተንና አካባቢህን ለመለወጥ፣ እጅግ አንተንና ቤተሰብን ለመቀየር፣ እጅግ ሀገርህንና በሀገር ያሉትን ወገኖችን ለመለወጥ፣ ለማገዝ፣ ለመጥቀም፣ ለመምራት፣ ለማሻገር የሚሆን የላቀ አዲስ እንግዳ ያልተለመደ በእጅህ ካለው ተራ ነገር፣ በአእምሮ ካለው ቀላል ጥበት፣ በልብህ ካለው ውስንነት እጅግ የላቀ ያልተለመደ ነገር አገኘ። አሜን። በኢየሱስ ስም አገኘው በል እስቲ። አንድ ሰው አገኘው ይበል። አሜን። በኢየሱስ ክርስቶስም እባክህን በአሜኔታ ተቀበለው። እሱ ምንጊዜም በአንተ ካለው ይበልጣል። እሱ ምንጊዜም በአንተ ካለው ይጀምራል። አሜን። በኢየሱስ ስም አንድ ሰው እግዚአብሔር ተራ ነገሬን ልዩ ያደርገዋል ይበል። አሜን። እግዚአብሔር ያንተን ተራ ነገር ወደ extraordinary ነገር ለወጠው በኢየሱስ ክርስቶስ ስም። አሜን። ሃሌሉያ። ጌታ ይክበር፣ ጌታ ይመስገን። ኦ እንዴት አይነት ድንቅ አምላክ ነው ያለን። እንዴት አይነት ድንቅ አባት ነው ያለን። ኦ ተባረክ አባባ።
እስኪ መስቀል
ሸክሜን ልጣለው፣ ሸክሜን ልጣለው።
ማረፊያ ኢየሱስ፣
ሰላሜ ባንተ ነው፣ እረፍቴ ባንተ ነው።
ሁሉ ያለቀብን መስቀልህን
ስል ያየው፣ መስቀልህን ያየው፣
ያኔ መከራዬ
ችግሬን እረሳለሁ፣ ችግሬን እረሳለሁ።
በቀራንዮ ላይ
ስለኔ ተሰቅለ፣ ስለኔ ተሰቅለ፣ ተብለ ተብለ፣
ተፈጸመ ብለህ ሁሉንም ጨረስከው፣
ሁሉንም ጨረስከው።
ለዘለዓለሙ መርገሜን ወሰድከው፣ ዕዳዬን
ወሰድከው፣ ወሰድከው።
ተራራውን ጽዋ ጠጣህ በኔ ፈንታ፣ የታሰርኩበት
ሰንሰለት ተፈታ።
መስቀል ስላለው ጥያቄ ይዤ ከላይ ውሰድ ኢየሱስ ወዳጄ።
ኦ አባትና አምላኬ እግዚአብሔር ሆይ፣ ዛሬ ተራ ተራ የሆነውን ነገር ከላዬ ላይ ውሰድ። ዛሬ ተራ ተራ የሆነውን ነገር ከወገኖቼ ላይ ወደ አልተለመደ፣ ወደ አዲስና እንግዳ ወደሆነ ነገር ቀይርላቸው። አሜን። በኢየሱስ ክርስቶስ ስም። ኦ ሃሌሉያ፣ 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 ሃሌሉያ። ተራውን ያልተለመደ ማድረግ የሚችል አምላክ ስላላችሁ ክብርን ስጡት። አሜን። ነገር ግን ሙሴ የጌታን በትሩን እንዲያስቀምጥ የመጀመሪያ መመሪያዎችን በመከታተል ጊዜ የሚሰጠው አንድ ነገር ተከሰተ። ዘጸአት 4:20። ይህ የማይታዩ የእንጨት ምሰሶ ወደ የእግዚአብሔር በትር ተይዞ ይኖራል ይላል። ከተፈጥሮ በላይ በሆነው በአምላክ የሙሴ በትር ቀይ ባህርን ከፍሎ በዘጸአት 14:21 ላይ ከአለት ውሃ ውሃ አወጣ። ዘጸአት 17:5፣ 6 እና በጠላት መጀመሪያ ላይ ከተፈጥሮ በላይ የሆነ ድል ተገኘ። አሜን። ኦ ውሃ ውሃ እያሉ ልቡን ውልቅ ላደረጉት ለእነሱ አለትን በመሰንጠቅ በዛች በትር፣ በዛች 40 ዓመት በያዛት በትር፣ በዛች በትር ውሃውን አለቱን በመሰንጠቅ ውሃን ሰጣቸው። ኦ አባት ሆይ፣ ምንድን ነው ዛሬ በእጃችሁ ያለው? ምንድን ነው ዛሬ በእጃችሁ የያዛችሁት? ከዛ እጃችሁ ከያዛችሁት ነገር ጌታ አስገራሚ ነገር ያሳያል። አስገራሚ ተአምራትን ያመጣል። አሜን ነው ወይ? እግዚአብሔር ተራህን ወደ አልተለመደ ጉዞ ቀየረው። አሜን። እነሆ ተሰለፈ በመጠባበቅ ላይ ያለ ተራዬ አልደረሰም የምትል፣ እነሆ ከዛ ተራ አንስቶ እግዚአብሔር በማይገረምና በሚያስደንቅ ሁኔታ ጉዞህን ቀየረው። የጉዞ ቀንን ቀየረው። የጉዞ ሁኔታን አስተካከለው። ይህ መልእክት ለእኔና ለአንተ እንደዚሁም ለአንቺና ለእናንተ ምን ያህል ዱቄት ላይ ውሃ ሲጨመር ዱቄቱ በውሃው ዱቄት ምን እንደሚሆን የሚያሳይ ነው። ምን ያህል ዱቄት በምን ያህል ውሃ። ስለዚህ ዱቄት ውሃ ውስጥ ሲገባ የሚሆነውን ለእናንተ ትቻለሁ። እንደ ሙሴ ያለ መለኮታዊ እርዳታ ልናከናውናቸው ከምንችለው በላይ ታላላቅ ነገሮችን፣ ከተፈጥሮ በላይ ነገሮች እንድንሰራ ተጠርተናል። እስቲ አንድ ሰው እኔ የተጠራሁት ለተራ ነገር አይደለም ይበል። እነሆ ተራ የሆነ ነገር እንኳ በእኔ ቢኖር ያንን ተራ የሆነውን ነገር ወደ አልተለመደ extraordinary ነገር ለወጠው በል። አሜን። እንደዛው ተለወጠ። ከተራ ነገር ያልተለመደ ነገር፣ making the ordinary to extraordinary፣ ተራውን ያልተለመደ በማድረግ። አሜን፣ ሃሌሉያ። እግዚአብሔር ከቤተሰብ ከማህበረሰብ ሲመርጥ እግዚአብሔር ከሕዝብ ለሚነሳብህ ጥያቄ እንድትመልስ ነው። እግዚአብሔር ከአንተ ወይንም ደግሞ በአንተ አገር ወይንም በአንተ ቤት በአንተ ቤተሰብ ውስጥ ለሚነሳብህ ጥያቄ መልስ በመስጠት ላይ ነው። በእጅ ምን ይዘሃል ይልሃል። በልብስ ምን ሀሳብ አለ ይልሃል። ለውሳኔ በፍርድ ሂደት በአንተ ባለው ነገር እጠቀማለሁ ይላል። ብቻ አንድ ነጠላ ነገር በእጅ ያለው ምንም ተራ ነገር ይሁን ያንን ተራ ነገር የመናገር፣ የመስማት፣ የማዳመጥ ፈቃድ እየተጠባበቀ ነው። ታዲያ አንተ ይህንን ለማድረግ ፈጥነህ አንደኛ ሁና፣ አንደኛ ሁንለታ። ግን ለምን ያህል ጊዜ ችግራችንን ለመላክ አንዳንድ አስፈላጊ ንጥረ ነገሮች ወይም ግብአቶች እጥረት እንዳለ እናስባለን ለምትሉ፣ ይህ ወይ ያ ቢኖረኝ ኖሮ ለምትሉ፣ እኔ ባሪያው የምላችሁ በአንተ ከያዝከው ያ በእጅ ካለው ይጀምራል፣ ይጀምራል። ምንድን ነው በእጅ የያዝከው? ያ በአእምሮ ካለው ልቀት ይጀምራል። ያ በልብህ ካለው ቅንነት ይጀምራል። ለማድረግ ፍጠን እንጂ እሱ ለአንተ ለማድረግ ወደ ኋላ አይልም። አንተ የብዙዎቹ አሻጋሪ ነህ። አንተ የብዙዎቹ ረዳት ነህ። አንተ ብዙዎችን ወደዛ እልፍ የምታደርግ ነህ። ምንድነው በእጅ የያዝከው? በዛ በያዝከው እጅ በዛ ነገር ላይ ዛሬ አንተን እንደሚጠይቅ ሙሴን ጠየቀው፣ በእጅ ምን ይዘሃል በማለት። እንዲህ በለዋ፣ ተራውን ያልተለመደ ነገር እንደምታደርግልኝ አምኛለሁ በለዋ። አሜን ሃሌሉያ። ያ በእጅ ያለው ምንድን ነው? በጎ ስጦታ፣ በጎ ስጦታ ይሁን። ያ በእጅ ያለው የማካፈል የመስጠት ኃይል ይሁን። ያ በእጅ ያለው የመደረብ የማልበስ ድግስና ይሁን። ያ በእጅ ያለው የማጫማት ጫማ የማጥለቅ የማራመድ ይሁን። ያ በእጅ ያለው የመጓዝ አብሮ የመንቀሳቀስና የአብሮነት ይሁን። አሜን። በማናቸውም ሁኔታ ጤናማዊ በጎዋዊ በሆነ ሁኔታ አሜን። ሙሴ ያንን ተራ እንጨት በዚህ ምክንያት ምንም አልተፈጠረም ባለበት ጊዜ እንኳ አስቀድሞ ጌታው በእጁ ለ40 ዓመታት ያህል አቆይቶታል። ሙሴ ያንን በትር ሊወረውር እንኳን በፈለገ ጊዜ እንዳይወረውረው አድርጎታል። ምክንያቱም በዛ በትር ውስጥ የእግዚአብሔር ኃይል ለ40 ዓመታት በሙሴ እጅ ላይ የመኖሩ ምልክት ነው። ይህንን እስካወቅ ድረስ ዛሬም በሕይወት ላይ በእጅ ባለው ነገር እግዚአብሔር ይጨምርለታል፣ እግዚአብሔር ያስተካክልለታል። እነሆ ምንድን ነው አመመኝ፣ ምንድን ነው ደከመኝ፣ ምንድን ነው አይረባኝም፣ ምንድን ነው አይሆንም በምትልበት ነገር ላይ ከዛ ከውስጥ በማውጣት እንደምትረባ፣ ጠቃሚ እንደሆንክ፣ ጤናህ ፈውስ እንዳለው ያንን ሁሉ ይነግርሃል። እግዚአብሔር ያንተን ስራ ለመስራት ሲጀምር ከአንተ ይጀምራል። እግዚአብሔር የአገርን ስራ ለመስራት ሲጀምር ከአንተ ነው የሚጀምረው፣ ከሀገር አይደለም የሚጀምረው። አንተ ነህ ወደ አገር የምትሄደው፣ አንተ ነህ ወደ ህዝቡ የምትሄደው፣ አንተ ነህ ወደ ማህበረሰቡ የምትሄደው። በዛ ውስጥ ለሚጠየቀው ጥያቄ ከአንተ ውስጥ ነው እግዚአብሔር መልስ የሚሰጠው። እግዚአብሔር በእኔ ይጠቀማል በል። አሜን። እንግዲያውስ ተራ ሰዎችን መጠቀም ላልተለመደ ብቃት ማብቃት፣ ተራ ሰዎችን መጠቀም የህዝብ ኃላፊነትን ለማሸከም፣ ተራ ሰዎችን መጠቀም የእግዚአብሔርን ፍጹም ሀሳብን ለማከናወን የእርሶ ግኝት እጆ ላይ ነው። የአንተ የእግዚአብሔር መገለጡ ግኝቱ መለኮቱ በቃ በአንተ ላይ ነው ያለው። ስለዚህ ከአንተ ነው ወደ ሌላው ነጸብራቅ ብትሆን፣ እስኪ እኔ ነጸብራቅ ነኝ በል። አሜን። ልክ መስታወት ላይ ጠዋት ተነስተህ ከእንቅልፍ ተነስተህ ፊትን ታጥበህ መስታወት እንደምታይ እንደዛው እና ቆንጆ ነኝ ብለህ ጀምራ፣ አሜን። በእጄ ነው ብለህ ጀምራ፣ እግዚአብሔር ከኔ ጋር ነው በላ፣ አሜን። እናም ከተራው ወደ አልተለመደው ተሻግራችሁ፣ እናም ከተራው ወደ አልተለመደው ተሻገራችሁ። አሜን በኢየሱስ ስም፣ አሜን በኢየሱስ ስም። ተራውን ያልተለመደ በማድረግ ወዳጄ ሆይ፣ የምወዳችሁ ሆይ፣ ተራ ሰዎችን መጠቀም የእግዚአብሔር ምርጫው ነው። ዛሬ ከእግዚአብሔር ዘንድ የፈጠርከው ግኝት እጅ ላይ ነው። አሜን። ዛሬ ከእግዚአብሔር ዘንድ የፈጠርከው ግኝት እነሆ ይልሃል። እነሆ በእጅ ላይ ነው ይልሃል። አሜን። እኔ መጠቆም ነው ይልሃል። እኔ ማሳየት ነው የት እንዳለ ያንተን ነገር ይልሃል። አሜን። እዛው እጅ ጋ ነው፣ እዛው አጠገብህ ነው ይልሃል። በእርግጥም በእርግጥም እንዳለ በእጅህ ነው። ምንም ይሁን ምን ከእሱ የፈለጋችሁት ለውጥ መጣ። ምንም ይሁን ምን በገንዘብም በትዳርም መጣ። ምንም ይሁን ምን በስራም በለውጥም መጣ። ምንም ይሁን ምን በጤናም በሰላምም መጣ። ምንም ይሁን ምን በደስታም በፈገግታም ወደ እናንተ መጣ። አሜን ነው ወይ? ሃሌሉያ! ብቻ ሁሉንም ሀብቶችህን በእጅ ላይ ነው ይልሃል። ሁሉም ቻይ በሆነው ወዳልተለመደው አባቶ እና በቃል ጤናማው ላደረገው እጅ በመስጠት ይቀበሉ፣ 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 እጆችን በመዘርጋት አሜን። ተራ ሰዎችን መጠቀም። ተራ ሰዎችን የእግዚአብሔርን ያልተለመደ ድምፆች ናቸው። ተራ ሰዎች ለእግዚአብሔር አጋዥ የኃይሉ ማስተላለፊያ አሸንዳዎች ናቸው። ተራ ሰዎች የእሱን ፍቃድ የሚፈጽሙ መሳሪያዎቹ ናቸው። ተራ ሰዎች በእግዚአብሔር ስራ በጣም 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 ደስተኛና ደስተኛ ናቸው። እናም በእሱ ደግሞ ታዋቂዎች ናቸው። ተራ ሰዎች የእግዚአብሔር ባላደራ ሕዝብን ተሸካሚ የሀገር መሪዎች ናቸው። የሕዝብ መሪዎች ናቸው። አሜን። ባለ አደራ ናቸው። ኃላፊነትን ተሸካሚ ናቸው። አሜን። ሃሌሉያ ሃሌሉያ። ክብር ለማን ይሁን? ክብር ለጌታ ይሁን። አሜን።
ሸክሜን ጣለው፣ ሸክሜን ጣለው። ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ ዕረፍቴ ባንተ ነው። ሁሉ ያለቀበትን መስቀልህን ያየው፣ መስቀልህን ያየው።
እግዚአብሔር ያልተለመደ ነገሮችን ለማከናወን ተራ ሰዎችን ይጠቀማል። ከብሉይ ኪዳን አንስቶ እስከ አዲስ ኪዳን ከፍርሃት መሸሸግ ወደ ተጽዕኖ አምጪነት ለውጥ ጌዴዎንን፣ ዳዊትን እያልኩ ከዚያ ሙሴ እያልኩ በማስተካከል ደግሞ በማስከተል ደግሞ ጳውሎስና ኤርሚያስን እንዲሁም ደግሞ በዚህ ጉዳይ ላይ ያሉትን ሁሉ አሳያችኋለሁ። አሜን። እናንተ ብቻ ከኔ ጋር ሁኑ እንጂ እግዚአብሔር የሚለኝን ነገር ሁሉ ለመስጠት ተዘጋጅቻለሁ። ተራውን ያልተለመደ በማድረግ ኦ አባትና አምላክ እግዚአብሔር ሆይ፣ አምላክ ባልተለመደ ሁኔታ የተጠቀመባቸው አምስት ተራ ሰዎችን አብረን እንያቸው። አንደኛ ከውሃ የተገኘው ሙሴ በውሃ ውስጥ መርቷላ። ከውሃ የተገኘው ሙሴ በውሃ ውስጥ መርቷል። እንዴት አስገራሚና አስደናቂ መገለጥ ነው! ፈርቶና ተሸሽጎ የነበረው ጌዴዎን ደግሞ ተጽዕኖ ፈጥሯል። ሁለተኛ ፈርቶና ተሸሽጎ የነበረው ጌዴዎን ተጽዕኖ ፈጥሯል። ሶስተኛ በመጽሐፍ ቅዱስ ውስጥ ካሉ ተራ ሰዎች ሳምሶንን በተለመደው ያልተለመደውን ያደረገ በ300 ቀበሮችን በማሰር እና ችቦ በመለኮስ ያጠፋቸው፣ የእግዚአብሔርን ጠላት ያጠፋቸው። አራተኛ የቤተ ክርስቲያን ትልቁ አሳዳጅ ሳኦል የተባለው ጳውሎስ ወደ አስገራሚ ሚስዮናዊነት ተልእኮ ፈጻሚነት። አምስተኛ የኤርሚያስ በእግዚአብሔር ጥሪ ወደ ከባድ የኃላፊ መሪነት ተልእኮነት የእግዚአብሔር አፍነት። እባክህን ጩኽና ለዚህ አምላክ ምስጋና አምጣ፣ አምልኮ አምጣ። አምላክ ባልተለመደ ሁኔታ የተጠቀመባቸው ተራ ሰዎችን ነው እንጂ አዋቂዎችን አይደለም፣ ፈላስፋዎችን አይደለም፣ ምሁሮችን አይደለም።
በቃ ተራ የሆኑት፣ በቃ petty petty፣ በቃ እዚህ ግባ በሰው ዓይን የማይሞሉት፣ በቃ በሰው አስተሳሰብ በቃ የተናቁት ወይም አይሆኑም፣ በቃ እነኚህ እኮ አይረቡም፣ እነኚህ እኮ በቃ አይችሉም በተባሉት እኮ በዛ ነው። ኦ የኔ አምላክ፣ ኦ ያንተ አባት እንዴት የተለየ አምላክ ነው። ጌታችን ኢየሱስ እነኝህን ሁሉ እኮ መርቷል። ጌታችን ኢየሱስ ክርስቶስ ከነኚህ ሁሉ እኮ በላይ ሆነዋል። መራቸው ስለ ለእግዚአብሔር በመታዘዙ ነው። መራቸው ስለ ለእግዚአብሔር በመገዛቱ ነው። መራኮ ስለ የእግዚአብሔርን በጎ ፈቃድ በማከናወኑ ነው። ለብዙዎቹ ማዳንን ምሳሌ በመሆን ያሳየ የአዲስ ኪዳን አዲስ ምሳሌ፣ የመለኮቱ ኃይል፣ የብርታቱ፣ የጉልበቱ፣ የአቅሙ፣ የትዕግስቱ እና የለጋስነቱ፣ የደግነቱ ምስጢር የብዙዎችን ሕይወት የለወጠ፣ surrendering to God፣ ለእግዚአብሔር ለአባቱ የተገዛ እና ብዙዎቹን ባልተለመደ ሁኔታ ወደ ራሱ የሳበ ታላቅ መምህር ረቡኒ፣ እሱ እጅግ በሰው የተናቀ በአምላክ የከበረ servant፣ ብዙዎችን የረዳ survivor፣ ተራውን ያልተለመደ ያደረገ። ኦ የቱን ልንገርህ? እምነትህ ነፃ ሀብቶች ናቸው። ከወደድካቸው በዚያ መስራት ይጀምራሉ። ተራና ተራ በሚያስመስሉ በሚያስብሉ ብለህ በጮክበት ብለህ ባዘንክበት ነገሮች ላይ እኔ ግን እልሃለሁ ባልተለመደ ጥንካሬ የተላበስክ ነህ። እኔ ግን እልሃለሁ ባልተለመደ ጉዞ እየተጓዝክ ነህ። ባልተለመደ አሰራር በማይታለፍ ሁኔታ ውስጥ እያለፍክ ነው። ኦ ሁሉም ነፃ ሀብቶች የጥንካሬዎች ዋጋ ናቸው። በሁሉም እምነት ቦታዎች አለኝታ ናቸው። በኢየሱስ ስም ተቀበላቸው። በዚህ መንገድ ላይ በአንድ አባት ስም፣ በዚህ መንገድ ላይ በአንድ ልጁ ስም፣ በዚህ መንገድ ላይ በአንዱ መንፈስ ቅዱስ ያንተን በጎ ስጦታዎችን ተቀበል። ከተለመደው ወዳልተለመደው፣ ተራ ከሆነው ተራ ወደ አልሆነው፣ ካየኸው ወደ አላየኸው፣ ከሰማኸው ወደ አልሰማኸው መሸጋገር በኢየሱስ ክርስቶስም ይሁንልህ። ይህ የኔ ነው ካልክ ደስታ እጥፍ ድርብ ይሁንልህ። አንድ ቤተሰብ በአንድ ላይ ተራውን ያልተለመደ ነገር ያደረገ ወዳጅ አባት ስላለ ደስታ ዛሬ ላቅ ያለ ነው። አሜን፣ ላቅ ያለ ነው። በኢየሱስ ስም በአምኔታ ተቀበለው። በኢየሱስ ስም ውሰደው። በኢየሱስ ስም ይጽናልህ። በኢየሱስ ስም ከአንተ አይራቅ። ሃሌሉያ፣ ሃሌሉያ። በፍጹም በፍጹም በፋይናንስ ወይንም ባለህ ንብረት ሀብት ካፒታል ወይንም ከዛ በላይ ባሉ ብዛት አቅም እንዳትለካ። ያንተ አባት አንተን ከተራ ወደ ያልተለመደ ህይወት እያሳየህ ነው። ያንተ አባት ተራ ከሆነብህ ነገር ወደ አልተለመደ እና አዲስና እንግዳ ወደሆነ ነገር እየጎተተህ ነው፣ እየሳበ ነው። Super magnetic attraction force በመጠቀም ሃሌሉያ። ይህ ልዕለ ኃይሉ ነው። ይህ ከተፈጥሮ በላይ የሆነው ነው። በቃ አይዘንብም እዚህ ጋር ይላል፣ እዛ ጋር ደግሞ ሲዘንብ ያሳይሃል። እዚህ ጋር አይሆንም ይልሃል፣ እዛ ጋር ደግሞ ሆኖ ያሳይሃል። እዚህ ጋር ትሞታለህ ይልሃል፣ እዛ ጋር ደግሞ አትሞትም ይልሃል። ሃሌሉያ። እናም በፍጹም ስልህ አልኩ እኮ የአይሆንምና የአይቻልምንም ጥያቄ ከ dictionary ውስጥ ፍቀህ አውጣቸው። በዚያው ተራ ነገር ወደ አልተለመደ ነገር በመሳፍንት 6:11 ላይ ለጌዴዎን መደበቅ ስንዴን በወይን መጥመቂያው ውስጥ ስንዴን ለሚወቃው ለተራ ሰውና ለተራው አንተ ጽኑ ኃያል ሰው አስባለው። እግዚአብሔር ድንገት በማይታሰብ ሁኔታ ወይ ትቶናል ወይንም ረስቶናል ወይንም ደግሞ እግዚአብሔር ከኛ ርቋል ባሉበት ሰዓት ላይ እንዴት በድንገት በአስገራሚ ሁኔታ እንደሚመጣ እናያለን። ይሄው እያየን ነው። ለጌዴዎን እያየን ነው። የሙሴን መልስ ሲመልስ እያየን ነው። እንዲሁም ደግሞ በዚህ ደግሞ ያንተን ደግሞ አይሆንም አይቻልም የተባለውን ነገር ደግሞ ይኸው ሲፈጽም ደግሞ እያየን ነው። ሃሌሉያ። አንተ ጽኑ ኃያል ሰው አለው። ከተራ መደበቅ ወደ አልተለመደ የጀግንነት ብርታትነት፣ የጥንካሬ ድፍረት፣ ልበሙሉነት ማግኘት፣ እውቅና መቀበል ከየት ይመስላችኋል? እግዚአብሔር አብሮት ካለው ጋር ነው።
እግዚአብሔር አብሮ ከአንተ ጋር ካለ ምንም የሚያቅትህ ነገር የለም። በቃ በቃ እግዚአብሔር በጥንካሬ ይሙላ። እግዚአብሔር በድፍረት ይሙላ፣ እሱን በመተማመን። ኦ አሜን። አባት ሆይ ተባረክ። መልአኩም እግዚአብሔር ከአንተ ጋር ነው አለው። አንተ ጽኑ ኃያል ወይ ይልሃል እግዚአብሔር አለው። ተራውን ያልተለመደ ያደረገ። በእውነት ዛሬ አንዲትን ተደብቃ የተሸሸገች ነፍስ ነይ ውጪ እላታለሁ። ከተደበቀችበት አፍራ ቤት ውስጥ ከተቆየችበት፣ ለረዥም ጊዜ ከተቀመጠችበት፣ እንዲሁም ደግሞ ለረዥም ጊዜ ደግሞ በአልጋዋ ላይ ደግሞ ታማ ለተኛች ለእሷም ደግሞ ተነሺ በኢየሱስ ክርስቶስ ስም እላታለሁ። ውጪ እላታለሁ። ነፃነትሽን አውጪ እላታለሁ። እንዴ ኢየሱስ ክርስቶስ እኮ እና ሲሄድ ምን ነበር የተጠቀመው? ማለት በቃ በዛ ሁኔታ ላይ በዛ ጊዜ ምን ነበር የተጠቀመው? ያቺ እኮ ውርንጭላ የሆነችውን አህያ እኮ ነው። ምክንያቱም እነሱ በሌላ መንገድ ሲጠብቁት፣ እሱ ግን ባልተጠበቀው unexpected በሆነው፣ respect ሳይሆን unexpected በሆነው በዛ በአህያዋ ነው የተጠቀመው። ወንድሜ እግዚአብሔር ዛሬም አንተን ባልጠበክበት መንገድ ያልተጠበቀ ነገር ሊሰጥህ ይኸው ተዘጋጀ። ሃሌሉያ ሃሌሉያ ሃሌሉያ። በእግዚአብሔር ጥበብ ያልተለመደ ነገር ተቀበል፣ ተቀበይ ብያለሁ። ሃሌሉያ ሃሌሉያ። መቀበል የእናንተ ድርሻ ነው። ያቺ ነፍስ አንተ ወይንም በአንተ አካባቢ ካለች ወደ መገለጧ ወጣች። አሜን ሃሌሉያ። እግዚአብሔርም ለሳሙኤል ያለው በአንደኛ ሳሙኤል 16:7 ላይ ፊቱን የቁመቱንም ዘለግታ አትይ፣ ሰው እንደሚያይ እግዚአብሔር አያይምና በእግዚአብሔር የተናቀ በሰው አይከበርም አለው። ስለዚህም ሳሙኤል እግዚአብሔር ያለውን ነገር ነው ያደረገው። በሰው የተናቀ በቁጥር 1 በእግዚአብሔር ይከብራል። አሜን ብለህ ውሰደው። ለዚህ እኮ ነው ሳኦልን ናቅኩት ያለው፣ ዳዊትን ቀባሁት ያለው። ስለዚህ እግዚአብሔር ከናቀ ናቀ ነው። እግዚአብሔር ደግሞ ከወደደ ደግሞ ወደ ራሱ እቅፍ ጉያ አገባ ማለት ነው። እናት ልጇን እቅፍ አድርጋ ከጡቷ ወተት እንደምታጠጣ እንደዛው እቅፍ ድግፍ ነው የሚያደርግም ተራውን ያልተለመደ በማድረግ። ልብህን የሚያይ መናቅንም መናቅንም ያውቃል። እና ይህ በሰዎች ልትናቅ ትችላለህ፣ በሰዎች ልትጠላ ትችላለህ፣ በሰዎች ልትገፋ ትችላለህ። ነገር ግን እነኛን እኮ ይንቃቸውና አንተን ከተራው ነገር ወደ ከበረው ነገር ይወስዳል። አሜን ሃሌሉያ። የጌዴዎን 300 ገበሬዎች እና እረኞች የ135,000 ልምድ ያካበቱና የተፈተኑ የምድያማውያንን ወታደሮችን እኮ አወጡ ነው፣ በቃ ወደዛ ገለባበጧቸው። ጌዴዎን ታዛዥ ነበርና እግዚአብሔር ድልን በዚህ ሰጠው። ለእስራኤላውያን ስጋት፣ ፍርሃት፣ የፍልስጤማውያን በእስራኤል ላይ ዘመቻ ጦርነት ማንሳት፣ የሳሙኤል ወደ እግዚአብሔር መጮህ መልስ በፍልስጤማውያን ላይ ይታያል ብቻ ሳይሆን ታይቷልም። በዛ ላይ ታላቅ ነጎድጓድ ማስደንገጥ፣ በንፋስ የተቀላቀለ በረዶና ዝናብ ፍልስጤማውያንን አሳደደ። በዛም ደግሞ ተመቱ። መብረቅ የእግዚአብሔር የቁጣው ድምፅ ነው። ነጎድጓድም የእግዚአብሔር ኃይል ቃል ነው። ዝናብም የእርሱ የጦር ትጥቁ ነው። እስካሁን ከኔ ጋር ናችሁ ከሆናችሁ link ኡን በመጫን like፣ share፣ subscribe ማድረጉን ቀጥሉ። አሜን። ተባርካችኋል። ተራውን ያልተለመደ ያደርጋል። በዚህ ጠዋት ሁለት ጥያቄዎችን በመጠየቅ እናንተን ለመርዳት እፈልጋለሁ። አንደኛ፣ ምርጫ ቢኖረው ተራ ህይወት ወይም ያልተለመደ ህይወት መኖር ይፈልጋሉ? እግዚአብሔር ግን የሚፈልግ የትኛውን ይመስልሃል? እነሆ እስቲ ለአንድ ሰከንድ ቢሆን አሰላስል። ምርጫ ቢኖር በየትኛው ህይወት ውስጥ መራመድ ነው የምትፈልገው? በተራው ወይንም ደግሞ እሱ በሚሰጥ ባልተለመደው? በዛው ተራው ላይ ያልተለመደው ነገር ይሰጥሃል። ሁለተኛ፣ ኢየሱስ የተናገረውን ልንገርህ። ኢየሱስ የተናገረውን ልንገርህ። በዮሐንስ ወንጌል 10:10 ላይ ያው ዓላማዬ ህይወትን በሙላት መስጠት እንደሆነ ተረዳ። ይህ በእግዚአብሔር መንፈስ አይቻልም ለተባለው የሚያስችል፣ እኔና አብ አንድ ነን ባለው እግዚአብሔር በልጁ በኢየሱስ ክርስቶስ ስም ያለውን በመንፈስ ቅዱስ አንድ መሆንን ያረጋገጠበት ለውጥ ሊያመጣ ይፈልጋል። በአንተ ላይ፣ በአንቺ ላይ፣ በእናንተ ላይ። በዚህም እናንተ በሌሎች ህይወት ላይ ለውጥ ማምጣት ትችላላችሁ ይላል።
ሌባው እኮ ሊያርድ፣ ሊያጠፋ፣ ሊሰርቅ ነው። እኔ ግን ሕይወት እንዲበዛላችሁ ይላል ጌታ እግዚአብሔር። በአንተና በእናንተ እና በአንተ ክብሩን በሕይወት እንድትገልጥ፣ ምክንያቱም ሌባው የሰረቀብህን ሕይወት በመስጠት በማስመለስ ባልተለመደ ጊዜ፣ ባልተለመደ ሰዓት፣ ባልተለመደ መንገድ፣ በእርሱ ጥበቃና ሙላት ባልተለመደ ቦታ መስራት ፈለገ። ማን ነው አሁን ላይ ለዚህ ነገር ፈቃደኛ ሆኖ ራሱን ለእግዚአብሔር መንፈስ ያስገዛ ይለኛል። ዝግጁ የሆነውን ያንን ሰው እፈልገዋለሁ ይላል። እውነትን ካወቃችሁ አርነት አላችሁ፣ በስህተት አትታለሉም። በእውነት ተመርታችኋልና በረከትን ተቀብላችኋል። ሌባው እንዲሰርቃችሁ አይደረግም። እግዚአብሔር የሚፈልጋችሁ እናንተን ባላችሁ ነገር ላይ ነው። ባላችሁበት ቦታ ላይ ነው። ባልሰማችሁበት ነገር ላይ ነው። ባልሄዳችሁበት መንገድ ላይ ነው። በዚያና በዚያ በማስደነቅ ተራውን ያልተለመደ ነገር አደረገላችሁ። አሜን ሃሌሉያ። ይህን ጊዜ እግዚአብሔር የአንዲትን ነፍስ ተራ ሕይወትን ባልተለመደ አሰራር እየሰራላት ነው። ያቺ ነፍስ በአንቺ አካል ላይ፣ ያቺን ነፍስ በአንቺ ሁለንተና ላይ፣ ያቺን ነፍስ በድንቅና በተአምራት ላይ ሕይወትን በሙላት ሰጠ። ሕይወትን በሙላት ሰጠ። አሜን። አንቺ ሰው አሜኔታሽን ለእግዚአብሔር በእልልታ አሳዩ። ለጌታ የሚሳነው ምንም ነገር የለም። በያ ለአሜኔታሽ ይህ አሜኔታሽ ለእግዚአብሔር ክብሩ ነው። ይህ አሜኔታሽ ለእግዚአብሔር ደግሞ ድንቁ ነው። ስለዚህም በዚህ ክብር ውስጥ ይህንን አስገራሚ እና አስደናቂ ተአምራትን ተቀበይ። ተራውን ያልተለመደ አደረገልሽ። አሁን ከእኔ ጋር ኖት ከሆናችሁ እጃችሁ ወደ ላይ ከፍ በማድረግ እንወዳለን በሉት። እጃችሁን ወደ ላይ ከፍ በማድረግ ጌታ ተማርከናል፣ ጌታ የአንተነን በሉት። እሱም በሕይወታችሁ ለውጥ አመጣለሁ ይላል። እሱም በሕይወታችሁ ለውጥን አመጣለሁ ይላል። ለዚህ ወደር የለሽ። እስቲ ወደ ያቤጽ ወደሚባል ሰው ደግሞ ልውሰዳችሁ። ወደዚያ ስለመራኝ ያቤጽ ስለተባለ ሰው ሰምተሽ ታውቂያለሽ ወይ? ያቤጽ ማን ነው? ያቤጽ ስለተባለ ሰው ታውቂያለሽ ወይ? ታውቃለህ ወይ? ከተለመደው ወዳልተለመደው፣ ከ ordinary to extraordinary ወደ ለወጠው ወደዚህ ሰው ወደ ያቤጽ እስቲ እንያ። ኦ አባት ሆይ፣ አንተ እንዴት ድንቅ አምላክ ነህ! በፍጥነት ወደ ሕይወቶ ግቦ በፍጥነት ያልተለመደ ነገርን ለመቀበል ከፈቀዱ ከእኔ ጋር ይሁኑ። በዚህ ብዙ ተአምራቶች አሉ፣ ከዚህ ያገኙታል። እነኚህ በ part 67 በርካታ የህይወት ምዕራፎችን ስትከታተሉ በህይወቶ ውስጥ ትልቅ ለውጥ መጥቷል። እናም አንዳንዶቹም በመደወል፣ አንዳንዶቹም ደግሞ በአካል ደግሞ የሚያውቁኝም ደግሞ ምስክርነታቸውን በመስጠት አረጋግጠዋል። እናም ለዚህ አምላኬን ኮራሁበታ። እናም ለዚህ ለአምላኬ ትልቅ ምስጋና ሰጠሁት። እግዚአብሔር በሕይወታቸው ስላደረገላቸው ነገር ከእኔ ጋር ስትራመዱ በፍጥነት እንድትራመዱ ትችላላችሁ ብለዋላ እግዚአብሔር። ብዙ ጊዜ አይፈጅባችሁም። በድንገት በፈጣን በድንገት በዚህ ቦታ ለአንዳንዶቻችሁ የስም ለውጥ እየመጣ ነው። ሃሌሉያ! በድንገት ለአንዳንዶቻችሁ የጉዞ ሻንጣም ደግሞ እየተዘጋጀላችሁ ነው። በዚህ ስም በዚህ ባልተለመደ ተራውን ያልተለመደ ባደረገም አሁን የፍጥነት መቆጣጠራችሁን ጠብቁ፣ ወይም ደግሞ ጠበቅ አድርጉት፣ ጠበቅ አድርጉት። ለእኔ ይሁን ብለህ ለጓጓ ለአንተም ጭምር ይሁን። አሜን። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም አሜን። ሃሌሉያ፣ ሃሌሉያ። በአንደኛ ዜና መዋዕል 4:9 ላይ ያቤጽም ከወንድሞቹ ይልቅ የተከበረ ነበረ። ወዲያውም ለውስጤ ለመንፈስ የተነገረ ያልተለመደ ነገር እንዳለ የተነገረ። ኦ አምላክ፣ እንዴት ያሉ የሚያማምሩ የፍቅር ዓይኖች አሉ፣ ሰባራውን የምጠግንበት። ኦ አምላክ፣ እነሆ የተጎዳውን ደግሞ የምታድስበት፣ እነሆ ደግሞ ከወንድሞች መካከል የተከበረና የተከበረ በማድረግ እርሱ ከእግዚአብሔር ተወዳጆቹ አንዱ አልነበረማ ያቤጽ። ስለ ያቤጽ እያካፈልኳችሁ እርሱ ከእግዚአብሔር ተወዳጆች አንዱ አልነበረም። በአካባቢው ካሉ ሰዎቹ የተጠላ ነበር። ምክንያቱም እሱ ሁልጊዜ የሚጠየቀው ጥያቄ አለ። እግዚአብሔር ጥያቄውን ሳይሆን ጸሎቱን ነበር የሚመለከተው። በቃ አቤት በጸሎቱ ነው የሚታወቀው። ነገር ግን ከእግዚአብሔር የቅርብ ወዳጆች አንዱ ነበር። ያስገረመኝ ያቤጽ የሚታወሰው በስራው ሳይሆን በጸለየው ጸሎት ነው። ስሙ በጥሬው ሕመምን የሚሰጥ ማለት ነው። የያቤጽ የስሙ ትርጓሜ ሕመምን የሚሰጥ ማለት ነው። ስለዚህም በዛ ለረዥም ጊዜ ያ የሚጠይቀው ነገር ህመምን ፈጥሮበታል። በቃ ህመም ሆኖበታል። በቃ እናትየው ራሱ ያቤጽን እንዴት በጭንቅ እንደተወለደችው ይናገራል ክፍሉ። ስሙ በጥሬው ህመምን የሚሰጥ ማለት ነው። እስቲ አስቡት ራሳችሁን ያቤጽ ቦታ ከታችሁት። በሰባኪ ህይወት ውስጥ ከብዙ ጃዝና bass lead ውስጥ የሚወጡ ድምፆች የበለጠ አውቄዋለሁ። ለምን simple ከሆነው ተራውን ያልተለመደ አደረገ። አሜን ነው ወይ? አሜን፣ ሃሌሉያ። አዎ ለአንተ እኮ ነው የምልህ፣ ተራውን ወደ አልተለመደ ነገር ለወጠልህ ያልኩ ነው። አሜን፣ ሃሌሉያ፣ ሃሌሉያ። You are not an accident born። በአጋጣሚ አልተወለድክም፣ በዓላማ ነው። ከተወለድክበት ጊዜ ጀምሮ ስምህ ማለት ስምህ በቤት የተጠላ፣ ስምህ በጎረቤት የተናቀ፣ ስምህ በሀገር ቦታ የሌለው፣ ስምህ በዚህና በዚያ ያ እየተባልክ የምትጠቆም፣ በኃይለኛው ላይ ህመም የበዛብህ፣ ለአሁኑ ላይ ደግሞ ጤና ፈውስ እንዲሆኑ ማወቅ ትፈልጋለህ? አዎን ካልከኝ ያንተ የአንቺ ነገር በስራ ላይ ነው እልሃለሁ። እንዴ አንዳንድ ጊዜ በተደጋጋሚ በእጃችሁ ወርቅ አድርጋችሁ ብዙ ሰዎች የሚያዩአችሁ ከሆነ ከመለማመዳቸው የተነሳ ያንን ወርቅ ወደ ብርነት ያስመስሉታል። ስለዚህ አለ አይደለም፣ በቃ እንዴት ብዬ ልግለጽላችሁ? በቃ ወርቅን ወደ ብርነት ማድረግ ግን ወርቁ እኮ የከበረ ነው። ወርቁ እኮ የተከበረ ቃል ኪዳን ያለው ነው። ያንን ቃል ኪዳን ለማያውቁት ነው ይህ መልእክትም። ይህ የብሉይ ለዛሬው አዲሱ ኪዳን አንድ ነገር ይነግርሃል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ያቤጽ አስቸጋሪ ከሆነ ዳራ ቤተሰብ፣ ማህበረሰብ፣ አገረሰብ የመጣ ነው። በአፉ የብር ሳንቲም ይዞ አልተወለደም። በአፉ የወርቅ እንክብልም ይዞ አልተለየም። ወንድሜ ስለ አንተ እኮ ነው የምለው። ወንድሜ ስለ አንቺ እኮ ነው የምናገረው። እና ስለ እናንተ እና ስለ እናንተ በጥሩ ዩኒቨርሲቲ በጥሩ የተባሉ ትምህርት ቤት ተቋማት አልተማራችሁም። ብዙ ገንዘብ የማግኘት ተራ ነገር፣ ነገር ግን በዚህ ጸሎት ውስጥ ከተለመደው ወደ አልተለመደው ምክንያት አገኛችሁ። እናም አብሬያችሁ ከተለመደው ወደ አልተለመደው፣ ከተራው ተራ ወደ አልሆነው ነገር አሻገርኳችሁ። ተራውን ያልተለመደ ማድረግ በሚችል አምላክና ጌታ። ሃሌሉያ፣ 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 ሃሌሉያ። ጌታ ይክበር፣ ጌታ ይመስገን። ለሕይወታችን መሳካት አምላክ ምናችን ነው? መሪያችን ነው። ይሁን፣ አሜን፣ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ቀና ብዬ ሳይ ስጠራ ጌታዬ
ስጠራ ጌታዬ እናቴ ከላይ
እናት ከአባት በላይ ቅርበህ የምትረዳ ሚስጥሬን ተካፋይ ማን እንዳንተ ጌታ ገበናዬን ሸፋኝ ሚስጥረኛዬ ነህ ከማንም ከምንም
ብኛለ።
በታላቁ ስፍራ እዛ የወለድከው ፍቅር ያስገድድ ኦ ኢየሱስ ለኔ ነው ችግር የሚረዳ የለምና ሁሉን ፊትህ እናንት ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ኑ እኔም አሳርፋችኋለሁ።
ሃሌሉያ! እረፍት በአንተ ነው። ለሕይወታችሁ መሳካት አምላክ መሪያችሁ ይሁን። አሜን ይሁን። የያቤጽ በጣር መወለድ ለተራው ሕዝብ ተራ ምንም ቢያደርገው እንኳ እናቱ ያቤጽ ብላ ለመጥራቷ ይመሰክራል። ለዚሁ የያቤጽ ጸሎት ከተራነት ወደ በረከትነት፣ የያቤጽም የእስራኤልን አምላክ በእውነት ብትባርከኝ ብሎ ጠራ። ያ ጸሎት ለነኛ አስቸጋሪ ትውልዶች በዚያ መካከል ለያቤጽ የእግዚአብሔር መልስ ለለመነው ተሰጠው። ወንድሜ ስልህ አንተ ከያቤጽ በላይ ትቀበላለህ። እህቴም ስልሽ ከዚህም በላይ ይሆንልሻል። የሀገር መሪ ስልህ ባለህ የመሪነት ቃል ትቀጥላለህ። እነሆ ይሄ መንግስት አይቀጥልም ብለው እንኳ ቢሉ እኔ እንደምትቀጥል ይሄው በዚህ ላረጋግጥልህ እችላለሁ። ያንተ ጸሎት ለመጀመሪያ በተለመደ መንገድ አይመስልም። ምክንያቱም ሁላችንም ጌታ እንዲባርከን እንጠይቃለን አይደል? አይደል እንዴ? እሱ የመጨረሻውና ፈጽሞ የማናደርገው ቃል አለው። የማይሆነውን ወደሚሆን የሚለውጥ፣ አይቻልም የሚባለውን ወደሚቻል የሚያደርገው፣ አትበቃም የሚለውን ወደ ብቃት የሚወስድ፣ ተራውን ያልተለመደ አሁን ላንተም አደረገልህ። አሜን ሃሌሉያ። አንድ ሰው ከእኔ ጋር እንዲህ ይበል፣ እኔ ለሌላው ሰው የተትረፈረፈ በረከት ነኝ። አሜን ነኝ በል። እኔ ለሌላው ሰው ከፊቱ ያለውን እንቅፋት አንሺ ነኝ ይበል። አሜን አንሺ ነህ። እኔ ለሌላው ሰው ከፊቱ ያለውን ጨለማ ብርሃን አብሪ ነኝ ይበል። አሜን ጨለማውን አብሪ ነኝ በል። በኢየሱስ ስም የእግዚአብሔር የተትረፈረፈ በረከት እነሆ በደጅህ ነው። ትንሽ ፌስታል ይዘህ አትታይ። እሱ በጆንያ ይጠቀጥቅልሃል። ለብዙዎቹ መዳን ምክንያት፣ ለብዙዎቹ ሰላም አምጪነት፣ ለብዙዎቹ ፈውስ፣ ለብዙዎቹ የበረከት መንገዱ እኔ ነኝ፣ እኔ ነኝ ይልሃል። እግዚአብሔር በመተማመን እና ከእርሱ በመቀበል ምስጋናው ላቅ ያለ ይሁን እና በዚህ ፕላኔት እኔ የእሱ እሱም የኔ ነው በማለቱ ለዚህ የእግዚአብሔር በረከት እጩነት በቁ። አሜን። እኔ ነኝ በላ። አሜን። አንተ በዚህ ሰዓት ለብቁነት የታጨ ነህ። የአፌን ቃል አጸናሁብህ። እነሆ ተራ የሆነውን ነገር ወደ አልተለመደ ወደ extraordinary ነገር ቀየረልህ። ስለዚህ እና ስለነኛ ነገሮችህ ጥያቄ መልስ ከእግዚአብሔር ታዞልሃል። አሜን። በኢየሱስ ስም ተቀበል። አሜን። በኢየሱስ ክርስቶስ ስም ውሰደው። አሜን ነው ወይ? አሜን። ይህ እግዚአብሔር የዋዛ አይደለም። ተራውን ነገር ወዳልተለመደ ነገር መለወጥ የሚችልልህ ነው። አሜን። እስቲ እግዚአብሔር ተራ አይደለም በለው። ምክንያቱም እሱ ጥራት አለው። አንተም እሱም የሆነውን ነው እንድትሆን የሚፈልገው። ለእግዚአብሔር በረከት ትልቅ በር መከፈት በፊት እንቅፋት የሆኑ እንደ ግድግዳ የቆሙ በኢየሱስ ስም ከፊት ገለል አሉ እላለሁ። ለትልቅ በረከት ትልቅ እምነትን ተቀበል። ለያቤጽ በረከት መነሳት በሚጠሉት መካከል ያሉ ሕዝቦች እንደሆኑ ለአንተም ማደግ እንቅፋት በሆኑብህ መካከል ነው። በዛ መካከል አንተን ወደ ላይ top፣ በቃ top up ማለት መሙላት ነው አይደል? Top ማለት ከሙሌቱ በላይ በቃ above ወደ ላይ አድርጎሃል። ወደ ያልተለመደ በረከት ማግኘት የበለጠ ኃይል ከአምላክ ተቀበል ብያለሁ። ምክንያቱም ታላቅ ነገርን ለመቀበል ታላቅነትን ለአምላክ ስጥ። ለራስህ ታላቅ ነገር ትፈልጋለህ? እንግዲያውስ ይህንን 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 ለአምላክ አድርገው። በትንቢተ ኤርምያስ 45:5 አብረኸኝ ነህ፣ አብረኸኝ ተቀበል። ለራስህ ታላቅ ነገር ትፈልጋለህ? ክፉ ነገር ሲመጣ አትፈልገው፣ እምቢ በለው። በቃ ወደዛ ገፍትረው ክፉን ነገር፣ ከክፉ ነገር ጋር አትተባበር። ታላቅ ለሚያደርግህ ታላቅ አድርገው፣ ታናሽ ለሚያደርግህ ለዚያ አትፈልገው። ታላቅ ነገር ለእግዚአብሔር ስለሚጠቅም ታላቅ መሆንን ፈልግ። በብርቱ ፈልግ፣ በብርቱ ፈልግ፣ በብርቱ ፈልግ። በሕይወት ቁልፉ ከእጅ ካለው ይጀምራል። ተራውን ምን በማድረግ? ወደ አልተለመደ ነገር በመቀየር። አሜን። ሃሌሉያ፣ ሃሌሉያ። እግዚአብሔር ድንቅ ነው። እግዚአብሔር አስገራሚ ነው። አንድን ሰው ዛሬ በሄደበት ስፍራ ሁሉ ነፍሱን ይጠብቅለታል። የአንድን ሰው ነፍስ እንደ ምርኮ አድርጎ ሰጠው። አሜን። አንተን የሚጠሉ ሰዎች በፊት ይርዱ። አንተን የሚጠሉ ሰዎች ከፊት ይሽሹ። ለራስህ ታላቅ ነገርን ትፈልጋለህ? እንግዲያውስ አምላክህን ታላቅ አድርገህ መጥራት ጀምር። አምላክሽን ታላቅ አድርገሽ መጥራት ጀምሪ። አንተ ታላቅ ነህ በይው። እንዴት ድንቅ አምላክ ነህ በይው። እንዴት ወዳድ ነህ በይው። እንዴት ኃያል ነህ በይዋ። አሜን። ክብርና ክብር ስጡት። በሁኔታህ ላይ፣ ባልተለመዱ ነገርህ ላይ፣ አይሆንም በተባለው ነገርህ ላይ ታላቅነትን ለአምላክ ይሁን። ታላቅነት ለአምላክ ይሁን። እዚህ ላይ፣ እዚህ ላይ፣ እዚህ ላይ ታላቅነት ለአምላክ ይሁን። ታላቅነት ለአምላክ ይሁን። አብራችሁኝ በሉ። ታላቅነት ለአምላክ ይሁን። እስቲ አምስትም ሁኑ፣ 10ም ሁኑ፣ ከዛም በላይ ሁኑ፣ ታላቅነት ለአምላክ ይሁን በሉ። በአንድ ድምፅ ታላቅነት ለአምላክ ይሁን በሉ። አሜን። ሕይወትህ እንደ ዛፍ ቀጥ ብሎ ወደ ላይ ማደግ ጀመረ። አሜን። እንደ ዛፉ፣ እንደ ግንዱ፣ እንደ ቅርንጫፉ እና በዛ ላይ እንዳለው ጣፋጭ ፍሬው። አሜን። ሕይወት ቀጥ ብሎ ተስተካክሎ ማደግ ጀመረ። እናም በዚያ ላይ እንዳለው እንደዛ እንደ ጣፋጩ። ከዚያም ስሩ ወደ ውስጥ ሰደደ። የነፋስን ኃይል ተቋቋመልህ፣ የወጀቡን ብርታት ታገለልህ፣ የመሬቱን ርዕደ መንቀጥቀጡን አስቆመልህ፣ የእሳቱን ወላፈን አፈነልህ። Starvation እንግዲህ እንደዛ ነው። የእሳቱን ወላፈን አፈነልህ። እሳት በሚነሳበት ጊዜ እሳቱን ለማጥፋት የሚቻለው አየሩን በማመቅ ነው። ያ ምን ይባላል? Starvation ይባላል። በማስራብ በማስራብ ይባላል። ሃሌሉያ፣ ሃሌሉያ። ስለዚህም የእሳቱን ወላፈን አፈነልህ፣ እዛ እምቅ አደረገልህ። በአንተ ልዩነት አመጣ። በአንተ አስደናቂ ብርቅ የሆነ ነገር ማሳየት ጀመረ። ተራውን ያልተለመደው በማድረግ በአንተ አምላክ የታወቀ። አሜን። ሃሌሉያ፣ ሃሌሉያ። ክብር ለማን ይሁን? ክብር ለአብ። ክብር ለማን ይሁን? ክብር ለወልድ። ክብር ለማን ይሁን? ክብር ለመንፈስ ቅዱስ ይሁን። አሜን፣ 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 አሜን። ሃሌሉያ። ኦ ካፓታ ኦቻ ማንታና ሴንቴኔ ቬገዴጌ ኦ ሳሊቲ ዋታዋ ኦ ሳሊቲ ሜንቴኔጌዴ ሼፓሉቱዋ። ኦ ሃሌሉያ፣ ሃሌሉያ። ዛሬ ለአንድ ሰው አስገራሚና አስደናቂ ነገር በማድረግ እግዚአብሔር ስራው መስራት ጀመረ። አሜን ብያለሁ። ላልክ ለአንተ ይሁንልህ። ኦ ሃሌሉያ። አሜን።
እነሆ በዚህ ሰዓትና በዚህ ጊዜ መንፈሱ የተረበሸ የአንድን ሰው እግዚአብሔር መንፈሱ ወደ ትክክለኛው ስፍራ ላይ መለሰው። በአእምሮ ለሚናወጥና ለሚቸገር ለዛም ሰው እግዚአብሔር አስደናቂና አስገራሚ ነገር አመጣለት። እነሆ እኔ እኮ አልችልም፣ እነሆ በቃኝ፣ ጊዜያትን ዓመታትን በእግዚአብሔር ቤት አሳልፌያለሁ ለሚል ለዛም ሰው እግዚአብሔር ዛሬ መልስ ሆኖ መጥቶለታል። አሜን። በኢየሱስ ክርስቶስም ይቀበሉት። አሜን። በኢየሱስ ክርስቶስም ተቀበሉት። እነሆ ዛሬ እንዲሁ ቀኑን ሙሉ ስንከራተት ዋልኩኝ ለምትል በኢየሱስ ክርስቶስም የማታ ማታ እግዚአብሔር መልስ ይዞ ወደ አንተ መጥቷል። ሃሌሉያ። እነሆ ያስቸገሩና እነሆ ያወኩ እነሆ በፊት እንደማይሆኑ ነገሮች ሲወድቁ አየው። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እነሆ የአንተን ነገር ወደ መቃረቢያው፣ እነሆ የአንተን ነገር ወደ መጨረሻው፣ እነሆ የአንተን ነገር ወደ ስኬት፣ እነሆ የአንተን ነገር ወደ ልባት አቀረበው። በኢየሱስ ክርስቶስ ስም አቀረበው። ሃሌሉያ። ማዕበል መጥቶ ውሃውን እንደሚያናውጠው እነዛም እግዚአብሔር የአንተን ጠላቶችን አሁን በዚህ ላይ ሲያናውጣቸው እያየው ነው። ሲያናውጣቸው እያየው ነው። ሃሌሉያ። ከስር የደበቁብህን ነገር ወደ ላይ ሲያወጡ እያየው ነው። ሃሌሉያ፣ ሃሌሉያ። ክብር ለአባባ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ሃሌሉያ፣ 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 ሃሌሉያ። ኦ አባት ሆይ ትችላለህ፣ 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 ትችላለህ። አሜን፣ አሜን፣ አሜን ነው ወይ? ተቀበለው በኢየሱስ ክርስቶስ። ወደ መቃረቢያው መዳረሻ ተዳርሰሃል። ወደ ሕይወት አቀራረብ፣ ወደ ትህትና፣ ወደ ቸርነት፣ ወደ በጎነት ያንተ ሕይወት በመቀጠል ላይ ነው። ሃሌሉያ። ለሌላው ያዳኙ ስራ ለመመስከር from ordinary to extraordinary በመቀየር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስኪ የእግዚአብሔር ልጅ ኢየሱስ ተራውን ያልተለመደ ያደርገዋል በል። አሜን። ያደርግልሃል። አሜን። ሃሌሉያ። አንተ ሰው ዛሬ ጠዋት ተከታታይ የሆኑትን ያንተን ያልተለመዱ ነገሮችን መምጣት ጀመሩ። አሜን። ሃሌሉያ። በዚህ ቀን ላይ ልጅን ለወለድሽ ለአንቺም ደስታ ይሁን። ከአምላክ በፍርድ ቤት መዝገብሽ የተደበቀውን ወደ desktop ላይ አወጣልሽ። አሜን። ለአንቺም ደስታ ይሁን፣ ለአንተም ደስታ ይሁን፣ ለእናንተም ደስታ ይሁን፣ ለእናንተም ደስታ፣ ለእናንተም ደስታ ይሁን። አሜን። በአፌ ቃል አጸናሁላችሁ ተራውን ያልተለመደ ነገር በማድረግ። አሜን። ሃሌሉያ፣ ሃሌሉያ። በእርግጥ ዛሬ ጠዋት ላይ በማርቆስ 6 ላይ እንድንገናኝ ከፈለጋችሁ የዚህ ክፍል ማጠቃለያ ለእናንተ መልካም ሆኖ ይመጣላችኋል። ወደ መጨረሻው የህይወት ግብ መዳረሻ ክፍል ለክፍል 68 ያልተለመደው ተራ የሆነ፣ ስለዚህም ተራው ያልተለመደ እንግዳ ነገር ይዞ መጥቶላችኋል። እናም ከኔ ጋር ከሆናችሁ እጅግ በጣም ደስተኛ መሆን ትችላላችሁ። እናም ከውስጣችሁ ደስታ ፈንቅሎ ይወጣል። አሜን። ለእናንተ ደስታ፣ ለእናንተ ለራሳችሁ አጨብጭቡ። በኢየሱስ ክርስቶስም ለመንፈስ ቅዱስ ምስጋና ስጡ። አሜን። ይህ ነው ተራ የሆነባችሁ። እነሆ ከተራው ወዳልተለመደው ነገር ተቀየረላችሁ። አሜን። የአንቺ ጉዳይ ከተራ ወዳልተለመደ ነገር ተቀየረ። የአንተም ጉዳይ ከተራ ወዳልተለመደ ነገር ተቀየረ። አሜን። የአንተ ኑሮ ከተራ ኑሮ ወደ አልተለመደ ኑሮ ተቀየረ። በማርቆስ 6 ከ1 66 በሙሉ ክፍሉን ብታነቡት ደስ ይላል። ነቢይ በሀገሩ አይከበርም። እናም ከዚህ ክብር ባጣው በሆነው በተጠላው በተናቀው በሰው ተራ በተቆጠረው በቤተሰቦቹ በአካባቢው በሀገሩና በዘመዶቹ ተጽዕኖ መሆን በክፍሉ ላይ ጥቂት ድውዮችን ብቻ ከመፈወስ በስተቀር ጌታ እነሆ ነቢይ በገዛ ሀገሩ አይከበርም አለ ጌታ ኢየሱስ። ከዛም የተነሳ ያ በእሱ ላይ የሚፈጥሩት ተጽዕኖ ከጥቂቶች በስተቀር ተአምራትን ማድረግ በቃ አልቻለም ማለት። አልቻለም ማለት የእነሱ የእምነት ማነስ ተአምራት እንዲሰራላቸው አልሆነም። ስለዚህም ፈቅ ብሏቸው ካጠገባቸው ሄደ። ሃሌሉያ፣ ሃሌሉያ። እነሆ በቤተ ክርስቲያን ውስጥ፣ እነሆ በምታገለግልበትም አገልግሎት ውስጥ የአንተን ነገር እንደ ተራ የሚመለከቱት እግዚአብሔር ሌሎችን በማዘጋጀት ደግሞ ከተራ ነገር ወደ extraordinary ነገር ለወጠው። አሜን፣ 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 አሜን። ከተለመደው ወደ አልተለመደው ስላለማመናቸው ተአምር በእጅ እያለ፣ የኢየሱስ ክርስቶስ ተአምሩ በእጁ እያለ ግን ከእምነታቸው ጉድለት የተነሳ እንዳላመኑ እና እንደማይቀበሉ ሲያውቅ ትቷቸው ነው ሄደው። የሚያምንና የሚቀበል ከሌለ በእርግጥ አንተ የምትጎዳው ነገር የለም። ሆኖም ባለማመናቸው ቀረባቸው እንጂ ምናልባት አሁን ጊዜያት ላይ ይህ አይነት ሁኔታ የሚገጥምህ ወይንም ደግሞ የገጠመ ካለ አለማመናቸው እራሳቸው ነው የሚጎዳቸው። አንተ ግን stand by ሁን። ሁሌም በዚህ ተለዋዋጭ ዓመት፣ በዚህ ወረተኛ ሕዝብ ባለበት ወረዳ እና አውራጃ፣ ግዛት፣ ሀገር፣ ዓለም፣ አህጉራት በዚህ ተለዋዋጭ የወንጌል ተራነትን ወደ ተራ ለሚያደርጉ፣ እያመኑ ለማያምኑ፣ ጨርሰው ደግሞ ለማያምኑ በዚህ መካከል ብትሆንም እንኳ ስለ ተራ ነገር አትጨነቅ። ስለ ተራ በትር አታስብ። ስለ ተራ በእጅ፣ በአፍህ፣ በልብህ፣ በአእምሮ ስላለው አሰላስል። ያንን ተራ ወደ አልተለመደ ከ ordinary to extraordinary ለወጠልን። አታውቅም እንዳለን እግዚአብሔርን ቃል አውቃል። አሁንም ደግሜ እልሃለሁ። ስለዚህ ምንም ተራ ነገር ይሁን በእጅ፣ እግዚአብሔር በዛ ተራ ከሆነው በእጅ ካለው ነገር መስራት ጀመረ እልሃለሁ። ምን በማድረግ? ተራውን ያልተለመደ በማድረግ። ይችላል። አዎ ይችላል። የዘላለም አምላክ የሆነው እግዚአብሔር በልጁ ሥጋ ለብሶ ተራነትን ወዳልተለመደ አዳኝነት ለውጧል። ይህ ራሱ በሰው አምሳል ተራውን ያልተለመደ በማድረግ። አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሁሉም የናቁ በራሳቸው ማዳን የማይችሉ ራሳቸው ተራ ስለሆኑ ነው። ሁሉም ራሳቸው ማዳን የማይችሉ ከአንተ ቀድመው ሟቾች ናቸው። ሁሉም ራሳቸውን ማዳን የማይችሉ የኃጢአት ቤት ናቸው። አንተ ግን ተራውን ያልተለመደ በማድረግ በእግዚአብሔር ስምህ ይጠራል። በእግዚአብሔር የኢየሱስ ክርስቶስ ስም ይገናል። በእግዚአብሔር መንፈስ ቅዱስ በአንተ ጎልቶ መታየት ይጀምራል። አንተ ግን በጊዜውም ይሁን ያለ ጊዜውም ስበክ፣ አስተምር፣ ገስጽ፣ ምከር፣ ለእኔስ በል። እንደ እግዚአብሔር ያለ ማንም የለም። ወንጌል ያሸንፋል። ወንጌል ያሸንፋል። ወንጌል ያሸንፋል። አባትና አምላክ እግዚአብሔር ሆይ፣ እነሆ ስለ ዛሬው ቀን እጅግ አድርጌ አመሰግንሃለሁ። በፊልጵስዩስ 2:6-7 ላይ አመለካከታችሁ ይላል እንደ ክርስቶስ እንደ ኢየሱስ አይነት ይሁን። ይህ ነው ለምታምኑት፣ ይህ ነው ለምትከታተሉት፣ ይህ ነው በቤቱ ለበጎ ለሆናችሁት ተራ የሆነባችሁን ወዳልተለመደና እንግዳ ነገር ተቀየረላችሁ። አሜን። በኢየሱስ ስም ይቀበሉት። ያልተለመደውን ተራውን ቀየረላችሁ። አሜን። ሃሌሉያ። ልዩ በሆነው አምላክ ለመጠቀም ፈቃደኛ፣ ልዩ በሆነው አምላክ ለመጠቀም ፈቃደኛ የሆኑ ተራ ሰዎች፣ from ordinary to extraordinary። የጴጥሮስና የዮሐንስን ድፍረት ባዩ ጊዜ ያልተማሩ ተራ ሰዎች እንደሆኑ ባወቁ ጊዜ ተገረሙ።
እነዚህም ሰዎች ከኢየሱስ ጋር እንደነበሩ አወቁ። የሐዋርያት ሥራ 4:13። ይህ የመጽሐፍ ቅዱስ ክፍል የተጻፈው ጴጥሮስና ዮሐንስ ሽባውን ከቤተ መቅደሱ ውጪ ከፈወሱት በኋላ ነው። ጴጥሮስና ዮሐንስ ያልተማሩ ተራ ሰዎች ይታዩ እንደነበር ነው መጽሐፍ ቅዱሱ የሚነግረን። ምን ነበር ልዩ ያደረጋቸው? ጴጥሮስና ዮሐንስን ልዩ ያደረጋቸው በምድራዊ አገልግሎቱ ወቅት ከኢየሱስ ጋር አብረው በመሆናቸው ነዋ። እግር እግር ስሩ በመሆናቸው፣ ከእግር ስሩ ሆኖ በመማራቸው ነዋ። አብረው ከሆንከው እሱ በአንተ ይታወቃል። አብረኸው ከሆንከው መታወቂያ ይሆናል። አብረኸው ከሆንከው መታወቂያን ይቀይርልሃል። በቃ ተራ የሚለውን መታወቂያ ወዳልተለመደ extraordinary ይለውጠዋል። አሜን። ከዚህ ከጠበቅከው እዚሁ ታገኘዋለህ። አሁን ካለ ማግኘትህን ተቀበል። አሜን። Are you ready? ተቀበል። በእኔ በኩል ተቀበል ብያለሁ። አሜን። ተራውን ያልተለመደ በማድረግ። በፓስተርነቴ ባሳለፍኳቸው ዓመታት ትልቁን ሸክም የሚሸከሙት በጣም የተባረኩ፣ በጣም የተባረኩ የሚመስሉ መሆናቸውን አስተዋልኩኝ። ለምን ማለት የማይቀር ጥያቄ ነው። ለምን ከምክንያቶቹ አንዱ ፈቃደኛ መሆናቸው ነው። በአንድ ወቅት የኢየሱስ ደቀ መዛሙርት በእሱ ዘንድ ትልቅ ቦታ ያለው ማን እንደሆነ እርስ በርሳቸው ይከራከሩ ነበረ። ማን ነው? እኔ ነኝ፣ አንተ ትሆን፣ አንቺ ትሆኚ ይባባሉ ነበረ። ኢየሱስም ከእናንተም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን ሲል መለሰላቸው። ይህንን ከማርቆስ ወንጌል ከ10:44 ላይ ታገኙታላችሁ። ለሁሉም አገልጋይ ለመሆን የአእምሮ ፍላጎት ሲኖራችሁ እና ራሳችሁን ስታቀርቡ በጣም ከባድ ሸክሞችን ትሸከማላችሁ። እናም ያ ሸክም አጉብጦ አይጥላችሁም እና ያ ሸክም አይጎዳችሁም እና ያ ሸክም አገልግሎታችሁን አያስተጓጉልባችሁም። አሜን፣ አሜን። ስለዚህ ለምን የተባለውን የጥያቄ መልስ እዚህ ላይ ታገኘዋለህ። እዚሁ ከጠበቅከው እዚሁ ታገኛለህ ተብለሃል። አሁን አንተ መደበኛ ሰው ብትሆን እግዚአብሔር በሕይወት ውስጥ አንዳንድ ያልተለመዱ ነገሮችን አድርጓል፣ አድርጎልኛል በማለት ልታምነው ይገባል። ለዚህ ነው አምላክ ፍቃድህን የሚጠይቀው። ለዚህም ነው ፈቃደኛ ስትሆንለት በአንተ ውስጥ ኃይለኛ ነገር ማድረግ የሚችለው። አሜን። ለዚህ ፍቃድ መሆን ስትጀምር በኃይለኛ መንገዶች ይጠቀምብሃል። አሜን። ሃሌሉያ። ለአንተ መኖር ለአሁኑና ለነገው የአንተ ጀግንነት አይደለም። ለአንተ መኖር ጀግና መሆን ዋናው ነጥብ የአንተ ጀግንነት አይደለም ነው። ስለ ጀግና መሆን አይደለም። ስለ አቅም ፈርጣማነትም አይደለም። ብዙ ልክ ስላልሆንከው ነገርም አይደለም። ለዚህ ነው እኮ የምልህ፣ ለዚህ ነው እኮ በቃ የምገልጽልህ ተራ ሰዎችን የሚጠቀመው፣ ተራ ሰዎችን ለፍቃዱ ታዛዦች ናቸው የሚለው፣ ተራ ሰዎች የሚለውን የሚሰሙት ናቸው የሚለው፣ ተራ ሰዎች የሕይወታቸው ውጤት ጤናማ ነው። ተራ ሰዎች በጎ አስተሳሰብ ያላቸው ናቸው። ተራ ሰዎች የሕይወታቸው ግብ ምን እንደሆነ የሚረዱ ናቸው። ተራ ሰዎች የሕይወት ግባቸውን ማመን እና በአገልግሎት ደግሞ መታመን የሚችሉ ናቸው። በዮሐንስ 15:16 ላይ አንተ አልመረጥከኝም መረጥኩህ ይላል። አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ሄዳችሁ ዘላቂ ፍሬ እንድታፈሩ ሾምኋችሁ ይላል። ከአፌ ቃል አወጣሁባችሁ። ዛሬ ለአንድ ሰው ከተራነት ወደ ትልቅ ሹመትነት አሸጋገርኩት። አሜን። በማን ስልጣን ብትለኝ ሰማይና ምድርን በፈጠረው፣ እባቡና ጊንጡን ትረግጣለህ፣ እነሆ ስልጣንን ሰጠሁ ባለው በኢየሱስ ክርስቶስ ስም ነዋ። ከተራው ወደ አልተለመደው ነገር መቀየር ሆነልህ። አሰላለፍ ከተራ ነገር ቢሆን ፍጻሜ ግን ባልተለመደ ነገር ይሆናል። በኢየሱስ ስም ውሰደው፣ በኢየሱስ ስም ተቀበለው። አሜን፣ ሃሌሉያ። አንድ ሰው በሕይወቴ ውስጥ ያልተለመዱ ነገሮች መምጣት ጀመሩ ይበላ። ይህ ጀግና ቃል ነው። ከእግዚአብሔር ያልተለመዱ ነገሮች ለመቀበል እንጂ የሰውነት ፍጻሜ የፊትህ መወፈር፣ በቃ ደንዳና የመሆን ነገር አይደለም። በቃ ከተራው ነገር ያልተለመደው ነገር በእግዚአብሔር አሰራር ውስጥን ተቀበል። በአንተ ሕይወት ሊያድግ አሁን ያንተን የታመኑ ልቦችን ፈለገ። አሜን። በማመን ተቀበለው። አሜን። የማይቻሉ ነገሮችን ተቀይሮልሃል። ተራውን ወዳልተለመደ ነገር ቀይሮታል። ተራውን ወዳልተለመደ ነገር ለውጦታል። ተራውን ያልተለመደ በማድረግ እኔ በማድነቅ የተሞላው ነው። እኔ ስለ አንተ ጌታን እያከበርኩ ነው። አሁንም ለምን ብላችሁ ብትጠይቁኝ ኢየሱስ በመጽሐፍ ቅዱስ ውስጥ ሲጠቀምባቸው የነበሩትን ተራ ሰዎችን ሳይ መደነቄ እየቀጠለ ነው። መደነቄ እየቀጠለ ነው። ለምን ብትለኝ እግዚአብሔር ከተራ ሰዎች መጠቀም ስለሚችል። ኢየሱስ በመጽሐፍ ቅዱስ ውስጥ ሲጠቀምባቸው የነበሩት ተራ ሰዎች ሳይ አሁንም ደግሜ እላለሁ፣ መደነቄን አላቆምም። ከብሉይ ኪዳን እስከ አዲስ ኪዳን ከዳር እስከ ዳር ያሉ ተራ ወንዶችና ተራ ሴቶችን አንድ ጉድለት፣ አንድ ውድቀት ወይም ደግሞ አንድ ደካማ ወይም ደግሞ አንድ ዝቅተኛ ነህ ብሎ አልጠራቸውም። ግን ያስገረመኝ ለዛሬው ስብከቴ ርዕስ የሆነልኝ እነኚሁ ደካማ ከነኚሁ ከማይረቡ ከተባሉት ከነኚሁ አይቻልም ከነኚሁ አይሆንም ከተባሉት ሲጠቀም የሌሎችን ፍላጎት ደግሞ ማሟላት የቻለበትን ነገር አየሁ። ኦ አሜን ሃሌሉያ። እነሆ አንተ በጠበቅከው ሳይሆን ባልጠበቅከው ነገር እግዚአብሔር ሲመጣ ለዛ ልታመሰግነው ይገባል። አሜን ሃሌሉያ። ጌታ ይክበር፣ ጌታ ይመስገን። ጌታ አሁንም ድንቅ አምላክ ነው። ጌታ አሁንም አስገራሚና አስደናቂ ነገር በመስራት ለአንተ ይችላል። ሃሌሉያ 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 ሃሌሉያ። መልእክት አለኝ ለዚች ምድር፣ በዚች ዓለም ላይ ለምትገኙ የሰላም መሳሪያ ያለው በተራዎቹ እጅ ነው። ሃሌሉያ። የምስራች ቃል ያለው በእነኚሁ ተራና ባልተጠበቁ ሰዎች ነው። ለማመን ቢከብዳችሁም ዛሬም እግዚአብሔር ተራ ሰዎችን የሚጠቀመው እጅግ ልዩ በሆነ መንገድ ነው። አሜን አሜን። ክብር ለአምላካችን ያምጡ። ለሚያምን ለአንድ ሰው ዛሬ እግዚአብሔር ምስጢራዊ በሆነ መንገድ ከእርሱ ጋር እሰራለሁ አለ። ያ ሰው እኔ ነኝ ካልክ፣ ያቺ ሴት እኔ ነኝ ካልሽ፣ እግዚአብሔር በምስጢር የነገርከውን እንደ ተራ ነገር አድርገህ ያልከውን ወደ extraordinary ወዳልተለመደ ነገር ለወጠው። Knowing yours honest God uses ordinary people in extraordinary ways. Take it in supernatural power force of Lord. አሜን። Take it in mighty name of Jesus. በኢየሱስ ክርስቶስም ተቀበለው። በኢየሱስ ክርስቶስም ተቀበለው። ኦ አምላክ ይችላል። አዎ አምላክ ይችላል ወይ? አዎ ይችላል። ግርም ይለኛል እኮ እንደው ዝም ብዬ ግርም ነው የሚለኝ የእሱን የታላቅነቱን ስራ ስመለከት። እነሆ ተራውን ወደ አልተጠበቀና ወደ extra ወደሆነ ተጨማሪ ወደ አልተለመደ ወደ ራሱ አሰራር ውስጥ ያን ሰው ሲከተው ግርም ይለኛል። አንዳንድ ጊዜ እግዚአብሔር በጣም የተመሰቃቀለ ሕይወት ያላቸውን ሰዎች ሲጠቀምባቸውም ግርም ይለኛል። አንዳንዴም ደግሞ ተስፋ ቆርጠው አምላክ ከኛ ራቀ፣ አምላክ ከኛ ሸሸ፣ አምላክ ከኛ ጋር የለም እነሱም ሲሉ፣ አካባቢያቸውም ሲለው፣ አየሩም ሲነግራቸው፣ ዘመዶቻቸውም ሲላቸው፣ ቤተሰቦቻቸውም ሲላቸው፣ እነሆ በቤተ ክርስቲያንም ሲባሉ ነገር ግን እግዚአብሔር በእነሱ ውስጥ ተራውን ነገር ወደ አልተለመደ ነገር በመለወጥ የጠላትን አፍ ይዘጋል። እስቲ ዛሬ በል፣ የጠላቴ አፍ ተዘጋ በል። ለምን? ተራ የሆነውን ነገር ወደ አልተለመደ ነገር ስለለወጠልኝ በለው። ሙሴ ነፍስ ገዳይና ሕገ ወጥ እኮ ነበር። ነፍሱን ለማዳን ወደ ምድያም ሸሽቶ ዝቅተኛ እረኛ ሆነ አይደል እንዴ? መጽሐፉ እንደሚለን። ኦ እስቲ ይህንን ዝማሬ እስቲ አብረን ደግሞ እንበል። ኦ ሃሌሉያ።
በምንስ ቋንቋ ስለእርሱ ላውራ?
በምን ቋንቋ ስለ አንተ ላውራ?
ታምራቶቹ
ኦ
የፍቅሩን ስራ ከምድር ጫፍ እስከ ጫፍ እርሱን ያመልካሉ።
አመልካለሁ።
ትእዛዙን ይሰማል።
አሜን።
ንፋስ ማዕበሉ የሰማይ ሰራዊት የሚያውጁለት በጎነቱንና የእርሱን ጌትነት፣ የሰማይ ሰራዊት የሚያውጁለት በጎነቱንና የእርሱን ጌትነት። እግዚአብሔር እንዲህ ይመስላል ተብሎ በቃላት መች ይገለጻል? አንድያ ልጁ በቀኙ የለው ተረከው እንጂ ሌላ ማናየው? ሰማይ ተቀምጦ እግሮቹ ምድር፣ ታላቅነቱ እንዴት ይነገር?
ያያል ያንተን ጉዳይ፣ ያያል ያንተን ነገር፣ ያያል፣ ይመለከታል። እግዚአብሔር ታማኝ ነው።
ይህ ሁሉ
ያያል፣ ያያል።
መሰግን፣ ይህ ሁሉ ክብር ላንተ
ይህ ሁሉ ምስጋናዬ ለአንተ ነው።
ስለሆንክ
ይህ ሁሉ አምልኮዬ ለአንተ ነው ጌታዬ ሆይ። ኦ
አሁንም አሁንም ይብዛል ምስጋና።
ብዝት ይበልልህ።
ፍጥረታት በሙሉ በግዛት ናቸው። ስለዚህም ባንተ ብዙ ደስታ አላቸው። በራሳቸው ቋንቋ ይመሰክራሉ የእግዚአብሔር ስራ ፍጥረት ነን እያሉ።
ኦ ዳዊት አመንዝራ ነበር። የፍቅረኛውን ባል ለመግደል ዝግጅት ላይ እያደረገ የእግዚአብሔርንም መመሪያ አልታዘዘም። ጴጥሮስም ግልፍተኛና ግልፍተኛ ነበር። ኢየሱስን ለመከላከል እድል ባገኘ ጊዜ ሶስት ጊዜ አጥብቆ ክዶታል። ክርስትናን ለማጥፋት የተነሳ በክርስቲያኖች ላይ ክፉ አሳዳጅ የነበረ ጴጥሮስ ፈቃዱን ለማስፈጸም በጣም የማይመሳሰለውን የጠበቀ ያለ ይመስላል። አምላክ በእነኚህ ሰዎች ላይ ምን አይቷል? አምላክ ያየው ተራውን ወዳልተለመደ ነገር ለማድረግ። ኦ ሃሌሉያ፣ ኦ ሃሌሉያ! እግዚአብሔር ልብን ያያል። የእነኚህን ሰዎችን ድክመቶችን አይቷል። ልባቸውን አይቷል። ልባቸውን መርምሯል። ኩላሊታቸውንም አይቷል። ኃጢአተኞችና ስህተተኞች ናቸው በተባሉበትም ነገር ላይ እና ለታላቅ እምነት ታላቅ ኃይል ያስፈልጋል። ታላቅ እምነት እምነት ባላቸውም አየ። ሙሴን የሕዝብ መሪ አድርጎ አየ። እንዴት ብትለኝ ከአስተዳደጉ ከግብፅ ልዑል መሆን ጀምሮ ከግብፅ ውስጥ ከቤተ መንግስት ውስጥ አይቶታል። በእግዚአብሔር በኩል አንዳንድ ማሳመኛ ነገሮች ቢፈልግም ሙሴ ለመፍራቱ ታዛዥና ታማኝነቱን ገልጿል። እግዚአብሔር ዳዊትን እንደ ልቤ የሆነ ሰው ብሎታል። በሐዋርያ ሥራ 13:22 ላይ ለዳዊት ጥፋቶች በይቅርታ ባህሪው ጽኑ እምነት ለምን ኃጢአቱን ከልቡ ይናዘዛል እና ለምን ኃጢአተኛ ወደደ ብለህ ትቀና ይሆናል። እግዚአብሔር የኃጢአተኛ በእግዚአብሔር ፊት ሁልጊዜ ንስሐ የሚገባና ይቅር ብሎ የሚማጸነው የሚያለቅሰው ከሆነ እግዚአብሔር የሚፈልገው ያ የሚቀናውን ሰው ሳይሆን ይህ ይቅርታ የጠየቀውን፣ ይህ በፊቱ የተናዘዘውን፣ ይህ የለመነውን፣ በደልን ይቅር በለኝ፣ ኃጢአትን ይቅር በለኝ የሚለውን ነው። እናም የዳዊት ታሪክም በዛ ይጀምራል። እናም የእስራኤል ታላቅ ንጉሥ በማድረግ፣ እነሆ የተናቀውን ወደ ላይ በማድረግ፣ እነሆ ኃጢአተኛ የሆነውን እግዚአብሔር ከፍ በማድረግ፣ ኦ እግዚአብሔር እሱ እኮ መሐሪ ነው። እሱ ባይኖር ኖሮ ምን ይውጠን ነበረ? እና በሰዎች ፍርድ ባገኘንበት፣ በሰዎች በተፈረደብን ነገር ላይ፣ ሰዎች በእኛ ላይ አፋቸውን ባላቀቁ ጊዜ፣ እነሆ በእኛ ላይ በተነሱ ጊዜ፣ እነሆ በእኛ ላይ ምን ይውጠን ነበረ? እናም እግዚአብሔር የሰዎችን አስተሳሰብ diversity ያደርጋል። ጴጥሮስ በደቀ መዛሙርቱ መካከል መሪ ነበር። እናም ታላቅ ቅናት አሳይቷል። በኢየሱስ መሲህ መሆኑን በድፍረት ተናግሯል። እነሆ ከእንስሶች መካከል እንኳን በድፍረት የሚራመድ ፍየል አለ አይደለም እንዴ? ፍየል እኮ አጥፊ ነው። ፍየል እኮ በጣም ተቀዝባዥ ነው። ፍየል በቤት ውስጥ ከከተትከው ሰላም አይኖርህም። በቃ የሆነ ነገር በመከፋፈት፣ የሆነ ነገር በመደፋፋት፣ ሊጥም ካለ ሊጥም በመላስ እነሆ ያሳፍርሃል ፍየል። ነገር ግን በእንስሶች መካከል መሪ ሆኖ የሚሄድ ነው። እግዚአብሔር የሰጠው ጸጋው ነዋ። እና በዚህም ትቀና ይሆን? የሚገርም ነው እኮ፣ ከእንስሶች መካከል እንደ አንበሳስ መሪነት በግርማ ሞገሱ የሚያስፈራ ያ እግዚአብሔር የሰጠው ነው። በዚህ ትቀና ይሆን? እናም እኔ ግርም ይለኛል። በጣም ይገርመኛል። በጣም ይገርመኛል። አንዳንድ ጊዜ እግዚአብሔር በጣም የተመሰቃቀለ ሕይወት ያላቸውን ሰዎች እየፈለገ እንዳለ ይታወቀኛል። ሙሴ ነፍሰ ገዳይና ሕገወጥ ነበርና ነፍሱን ለማዳን ወደ ምድያም ምድር ሸሽቶ ዝቅተኛ እረኛ ሆነ። ዳዊትም እንደዛው። ኦ አባት ሆይ፣ አንተ እኮ ድንቅ አምላክ ነህ። እንዴት ባልተጠበቀ ነገር ያልተጠበቀ ነገር መስራት ትችላለህ? ለማመን የሚከብድ የሚሆን ነገር። ኢየሱስ ጴጥሮስን ቤተ ክርስቲያኑን የሚሰራበት አለቴ አድርጎታል። አለት አደረገው እና ያ ሶስት ጊዜ ካደው፣ ሶስት ጊዜ እንትን ያለው፣ እኔ አላውቀውም ያለውን እግዚአብሔር ደግሞ እሱኑ ራሱ የቤተ ክርስቲያን አለት አደረገው። በቃ አለት አድርጌሃለሁ አለው። ጴጥሮስን መረጠዋ። እና ታዲያ እኔ ምን አስቀናኝ? ጴጥሮስን ከመረጠው እኖ አሜን ጌታ ይክበር ነው የምለው። ወንድሜ አንተም ጌታ ይክበር ነው የምለው። አንተ ተንቀህ ሊሆን ይችላል እና በዛ በተናክበት ነገር ላይ እግዚአብሔር ደግሞ ይሰራል እያልኩ ነው። እግዚአብሔር ዛሬ ላይ እጅግ በሰዎች የተናቁትን፣ በሰዎችና በቤተሰቦቻቸው የተገፉትን ከጳውሎስ የሕይወት ስልጠና፣ ከሙሴ ልዑል ቤተ መንግስትነት መውጣት መፈርጠጥ እና ተራ በትርን የመያዝ፣ ከዳዊት የይቅርታ ባህሪ እንደ ልቤ ከነኛ ካለው እና ካጽናናው፣ ከመረጠው፣ የጦር መሪ አለቃ ካደረገው፣ ኖ በዘይት ከቀባው ከዚህ ምን ትማራለህ? ለወንጌል አንተን ለመጠቀም መርጦሃል። የማይቻል ይመስል በሚባለው ጊዜ ውስጥ፣ ሁኔታ ውስጥ እንድትገባ ፈቅዷል። በዚች ዓለም ላይ የአንተን ፈቃደኝነት ከደካማ ወደ ብርቱነት አዎን ለማለት ፈቃደኛ አድርጎሃል። በኢየሱስም ይህ በሕይወት በአንተ መኖር ተመረጠ። አሜን፣ ሃሌሉያ፣ አሜን ብለህ ተቀበለው በኢየሱስ ስም።
የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም
እኩያ፣ የለህም እኩያ፣ ሃሌሉያ።
የለህም
መሳይ፣ የለም መሳይ፣ የለም መሳይ ምድር በሰማይ፣ የለም እኩያ፣ የለም እኩያ፣ የለም እኩያ፣ ሃሌሉያ። ኦ ሃሌሉያ። ዛሬ ስለ እግዚአብሔር የተናቁትን ሰዎች ይፈልጓል። God uses ordinary people። የዓለም ዜና ፍጹም አያዳክምህ። በእግዚአብሔር ብርታት አለሁት። ጥበብን፣ እውቀትን፣ መታዘዝን ሁሉንም ነገር አንድ ላይ ያድርግልህ። ኦ አሜን ነው። ሃሌሉያ። እግዚአብሔር አብሮት አለ። እግዚአብሔር ባልተለመደው ይሰራል። የተለመደ ለማድረግ ለአንተ ለአንቺ በመምከር፣ በመለወጥ፣ በማበርታት ከዚህ ያነሰ አትቀበሉም። ከዚህ በታች አይደላችሁም። ከዚሁ ከጠበቃችሁት እዚሁ ውሰዱት፣ ከዚሁ ተቀበሉት። አዎና አዎ መስማማታችሁ ይሁን። ለመቀበል ማስረጃችሁ ይሄው እውነተኛው የእግዚአብሔር ቃል ነው። በአንደኛ ሳሙኤል 16:7 ላይ እግዚአብሔር ሰው የሚመለከተውን ፊት ያያል፣ ጌታ ግን ልብን ይመለከታል ብሎታል። ለማ? ለሳሙኤል ተራውን ያልተለመደ በማድረግ። ዛሬ እግዚአብሔር የአንድን የተሰበረ ልብን ሰው ይጠቀማል። በሕይወቱ ውስጥ ወደ ከፍተኛ ስፍራ ሲያደርሰውም እያየው ነው። አሜን ሃሌሉያ። ምርጥ ስራ የሚሰራበት ቦታ፣ ጤናማ ሕይወት የሚመራበት ቦታ፣ ጤናማ ሰውነትን የሚኖረውን አካል የመታወቂያ ስሙን ሲቀይረው እያየው ነው። አሜን ሃሌሉያ። አንተ ሰው በሕይወት ውስጥ የተመሰቃቀለ ነገር ተለወጠልህ። አንቺ ሰው በሕይወትሽ ውስጥ አልስተካከልም ያለው ነገር ተስተካከለ። ልክ ቤት አዲስ ቤት ስትገቢ እቃዎችን እንደምታደራጂ፣ በቃ የቱ ቦታ የት ቦታ መሆን እንዳለበት፣ ለምሳሌ መኝታ ቤት ያለውን እቃ ሳሎን አታደርጊውም። ሳሎን ያለውን እቃ መኝታ ቤት አታደርጊውም። የት ያለበትን ቦታ እቃ የት ማድረግ እንዳለብሽ ተምረሻል። ስለዚህም እግዚአብሔር አሁን ያንተን ተራ የሆነ ነገር ወደ አልተለመደ አዲስና ልዩ ወደ ሆነው አሰራሩ እየገባ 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 ወደ ቤትህ ነው። አሜን። ችግር የለም ባልከው ጉዳይ ላይ ችግር ፈቺ አደረገ። ከራስህ በቃ በእጅ ከያዝከው፣ በልብ ካለው፣ በቃ በተማርክበት፣ በሰለጠንክበት፣ ባወክበት ነገር ላይ እግዚአብሔር በዛ ነገር ለአንተ መጣ። ኢየሱስ አንተን ሙሉ ሲያደርግ እና ሲጠቀምብህ ለበጎ አየው። እሱ አሁን አንተ ላይ ነው። ለአንተ እውነት የተናገረ ነው። ልክ እንዳለው እንደዚያው ጤናማ ጤናማ ነህ ይልሃል። በኢየሱስ ስም ውሰደው፣ በኢየሱስ ስም ተቀበለው። ጳውሎስ በሰው ላይ የሚያስጨንቅ እሾክ ነበረበት። በሰው ላይ ስል በቃ በአካሉ ላይ ያለው ነገር ለሰዎች ያስጨንቅ ነበር። እሱም ጌታ እንዲያስወግደው ተማጽኗል። ከላዩ ላይ እንዲነቅልለት ተማጽኗል። በዚህ ቃል ላይ ግላዊ ስምህን አስገባ። በአንተ ላይ ያለው ምንድን ነው? በቃ ለጌታ አልመችም ያለው ነገር ምንድን ነው? በቃ በዛ ላይ ያ አልመችም ያለው ነገር ውሰደው። ክፋት ነው። እባክህን ጌታ ሆይ ክፋትን ከላይ ላይ አንሳ በለው። በቃ ንፍገት ነው። ያን ንፍገት እባክህን ከላይ ላይ አንሳ በለው። በቃ ጭካኔ ነው። ያን ጭካኔ እባክህን ጌታ ሆይ ከላይ ላይ አንሳ በለው። በቃ ጌታ ያነሳል። በቃ ምንድን ነው? በቃ አስቸጋሪ የሆነ ነገር ነው በላይ ላይ ያለው ነው። በዝሙት ትቸገራለህ፣ በማይመች ነገር ትቸገራለህ። እባክህን ይህን የማይመቸውን ይህንን የሚያስቸግረኝን ነገር ከላይ ላይ አንሳ ነው ወይንስ በቤተ ክርስቲያን ውስጥ ባድሎነት ትታወቃለህ? በቃ የራስህ ዘር ካልሆነ እንዲሰብክ አትፈቅድም። የራስህ በቃ ይሄ አለ አይደለም ከዓለም ይዘህ የመጣኸው ይሄ በቃ እኔ የምትለው ነገር፣ እኔ የምትለው ይሄ ማንነት እና ከዛ በቃ በአዲሱ ሰው ያልተለወጠው ያንን ነገር፣ በቃ ይሄ የንፍገት ነገር፣ በቃ ይሄ አድሎ ነገር በኢየሱስ ክርስቶስ ስጠው ለጌታ። ጌታ ተራውን ወዳልተለመደ ነገር መለወጥ ይችላል። በኢየሱስ ስም ውሰደው። ጳውሎስ የሚያደረገው እንደዚህ በቃ ውሰደው ከኔ ላይ ነው። ይህን እሾክን ከላይ ላይ አንሳ። እሾክ በቃ የምንድን ነው? የማነቅ፣ የክፋት፣ የመውጋት፣ የማድማት ነገር ነው። ስለዚህ ያንን ነገር ውሰደው በለው። ኢየሱስም ይወስደዋል። እሱ ጌታ እንዲያስወግደው ተማጽኗል። ይህ ጳውሎስ። ስለዚህም ጌታ አስወገደለት። ጉልበትም የሚጸናም ብርታት ጸጋም ሰጠው። በሕይወት ውስጥ ያሉትን እሾህ በመነቃቀል ተራውን ወዳልተለመደ ነገር አሁን አደረገልህ። አሜን ነው ወይ? አሜን ነው ወይ? አሜን። ሃሌሉያ፣ ሃሌሉያ። ጌታ ይክበር፣ ጌታ ይመስገን። ኦ አባት ሆይ ተባረክልኝ፣ አመሰግንሃለሁ። ለሰው የማይቻል ለእግዚአብሔር ይቻላል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያመሰግኑ ብርሃናችሁ በሰው ፊት ይብራ ይላል በማቴዎስ 5:16 ላይ። ኢየሱስ የዓለም ብርሃን ነው። እናም ብርሃኑን ወደዚህ ዓለም ጨለማ እንዲያበራ ይፈልጋል። የእኛ በጎ ስራ ለሌላው መዳን ምልክት ነው። ለጨለማው ዓለም ብርሃን ነጸብራቅ፣ በዚህ ዓለም ለሚጎዱ ለእነሱ የፍቅሩ ነጸብራቆች ነን። አምኛለሁ በላ። እግዚአብሔር ሲጠቀምብህ ደስተኛ እንድትሆን ነው። ተራውን ወዳልተለመደ ነገር እንድትለውጥ ነው። እግዚአብሔር አንተን ለማነጽ ብዙ ባሪያዎችን መላክ አይጠበቅበትም። እግዚአብሔር አንተን ለማነጽ ከአንተ ይጀምራል። በአንተ ካለው ነገር ይጀምራል። አሜን። በአንተ ያለው ምንድን ነው? አለማመን ከሆነ ወደ ማመን ተለወጥ። አለመቀበል ከሆነ ወደ መቀበል ተለወጥ። ንፍገት ከሆነ ከመንፈግ ወደ መስጠት ተለወጥ። ሃሌሉያ። በአንተ ይጀምራል። በአንተ ጀምሮ ወደ ሌላው transfer ይሆናል፣ ወደ ሌላው ይሻገራል። ለእሱ የምስጋና ክብሩ ነህ። ለአንተ ውድቀት መነሳት፣ ለሴጣን ደግሞ ውርደቱ ነው። አንተን ተፈላጊ ለማድረግ አንተኑ ራስን ይጠቀማል። የኢየሱስን ጥንካሬ ይልሃል። ኢየሱስ በአንተ ቦታ ነው ይልሃል። እናም በአንተ ቦታ የሆነው አንተ መሞት ሲገባ እሱ ሞቷል ይልሃል። እና ሞቶ አልቀረም ተነሳ ይልሃል። ለአንተ ደህንነት አዎ ጌታ ሆይ፣ አዎ ጌታ ሆይ ይበሉ። አሜን፣ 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 አሜን።
በደማቅ ብርሃን ራስህን ሰውረህ ከፍ ካሉት በላይ እጅግ ከፍ ብለህ ድካምና ዝለት ሳያውቅ
እስቲ አመስግኑት። እስቲ በመኪና ውስጥ መሆናችሁ ያላችሁት
ዛሬም ሁልጊዜ
ነው፣ በተለያየ ቦታ ሆናችሁ ይህንን አጋጣሚ
ንጉሥ
የተቀበላችሁት እነሆ እስቲ እጃችሁን ወደ ላይ አድርጋችሁ ከፍ ከፍ አድርጉት፣ አመስግኑት፣ አወድሱት። እነሆ ቅኔን ተቀኙለት።
ነገር ግን
እውነት ነው እላችሁ ይሄ የዋዛ አምላክ አይደለም። ይሄ በአንተ ሕይወት ውስጥ አስደናቂና አስገራሚ ስራ በመስራት የታወቀ ነው። ኦ ሃሌሉያ! ለእኔስ በል እንደ እግዚአብሔር ያለ ማንም የለም በል። ለእኔስ በል የለህም መሳይ በለው። በሰማይ የለም እኩያ፣ የለም እኩያ፣
የለም እኩያ፣ ሃሌሉያ። የቱ ተነግሮ የቱ ይተዋል? የጌታ ስራ እጅጉን በዝቷል። ከየት አንስቼ ስንቱን ላስታውስ?
አባቴ ሆይ ስንቱን ልንገር፣ ስንቱን ላውራ። ኦ አንተ እኮ ከዛ በላይ ነህ። ኦ አንተ አስደናቂ ነህ፣ አስገራሚ ነህ፣ አስደማሚ ነህ። ለኃይል እነሆ በዚህ ሰዓትና በዚህ ጊዜ ለወንድሞቼ ይሄንን ነገር እንዳካፍል ስለፈቀድክልኝ እኔም ዝቅ ብዬ አመሰግንሃለሁ። ሃሌሉያ። የለህም መሳይ እልሃለሁ። ኦ
ነውና ታላቅ ስራውን ብዙ፣ ለዚህ ለጌታ ምስጋና ነው።
ኦ ሃሌሉያ። ባመሰግን ባመሰግን ያንስብኛል። በረከቶን በጸጋ ተቀበሉ። በረከቶን በጸጋ ይውሰዱ። God uses ordinary people in the most extraordinary ways። እግዚአብሔር ተራ ሰዎችን የሚጠቀመው እጅግ በጣም ልዩ በሆነ መንገድ ነው። The most extraordinary ways። አቤቱ አንተ አምላኬ ነህ፣ በምስጋና ከፍ ከፍ አደርግሃለሁ፣ ወደ ላይ ከፍ ከፍ አደርግሃለሁ፣ ድንቅ ነገር አድርገሃልና የቀደመውንም እቅድ አሁን እንዳሻሻልከው እነሆ ከተራ ነገር ወደ አስገራሚና አስደማሚ ነገር ስለለወጥከው ኦ አምላኬ ሆይ ተባረክ፣ ተባረክ በኢየሱስ ክርስቶስ ስም። እግዚአብሔር ተራውን ወዳልተለመደ ነገር ቀየረላችሁ። I blessing more in the supernatural power, Lord of Lord. I'm Pastor አስረስ። ሻሎም፣ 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 ሻሎም። ሃሌሉያ፣ ሃሌሉያ።
በቃ ዓለም ብጠላኝ፣ በቃ ኢየሱስ ወዶኛል። በቃ ይወደናል፣